السلام عليكم ورحمة الله وبركاته። ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ያው የተሰጠኝ ርዕስ ወይ ዱንያ በደቡብ አፍሪካ የሚል ይሆናል። እንደምታውቁት ይህ ርዕስ በጣም እጅግ ወሳኝና አንገብጋቢ ርዕስ ነው። አንድ ያለንበት አገር አሁን ያለነው በአዱንያ ላይ ያለነው ማነች ዱንያ የሚለውን ነገር ማወቅ አለብን። ሁለተኛ እቺ ዱንያ ፈታኝ ነች። ከፈተናዋ ለማለፍ ማነች እሷ፣ እንዴት ነው ከፈተናው ማለፍ የምንችለው የሚለው ማወቅ አለብን። እየኖርናት ስለሆነ ከእሷ መለየት ስለማንችል፣ ስለዚህ ከዚህ አንጻር የዛሬው ርዕሳችን ያው በአላህ ስብሓነሁ ወተዓላ ፍቃድ ዱንያ ምንድነች የሚለውን ፈተናዋን ከቁርአን ከሐዲስ እንዲሁም ሰሃቦች፣ ዑለማዎች፣ ሰለፎች ምን ብለው ገለጿት የሚለውን እና ዱንያ ፈተና ነች ሲባል ከምን ከምን አንጻር ነው ፈተናነቷ የሚለውን ነገር እንመለከታለን። ኢንሻአላህ በክፍል ሁለት ደግሞ ዱንያን የማንለያት የምንኖርባት አይቀሬ ስለሆነች እችን ዱንያ እንዴት እንድንኖራት እንዴት እንድናፈራት እንድናለማት ነው እስላም ያዘዘን። ስለ ዱንያ ልማት፣ ስለ ልማት፣ ስለ ስራ እስላም ምን ይላል የሚለውን ነገር በምን ዓላማ ነው መግባት ያለብን ወደ አዱንያን፣ እንዴትስ ነው መከሰብ መስራት ያለብን ዱንያንን የሚለውንና ካገኘናትስ በኋላ ወዴት ነው ወጪ ማድረግ አለብን ዱንያን፣ እንዴት ማግኘት አለብን፣ ወዴትስ ወጪ ማድረግ አለብን የሚለውን ለመመልከት እንሞክራለን ቢኢዝኒላሂ ተዓላ። መርሐበን። እንግዲህ እንደምታውቁት አሁን ያለነው ዱንያ ላይ ነው ያለነው። የአላህ ስብሓነሁ ወተዓላ ሱና ሆነና አላህ አባታችን አደምን መጀመሪያ ሲፈጥረው በጀነት ነው የፈጠረው፣ ዱንያ ላይ አይደለም። ጀነት ውስጥ ነበረ። ጀነት ኑሮ ጀነት ነበር ይኖር የነበረው። አላህ ከኸለቀው በኋላ ጀነት ገብቶ በጀነት ሲኖር ነበረ አባታችን አደምና እናታችን ሐዋ። በጀነት እየኖሩ ሳሉ ሸይጣን መጣ። ሸይጣን መጣና የአላህ ሕክማ አለው፣ አላህ ምክንያት አለው። ያን ሕክማው ምክንያቱን አላህ ለማሳካት ሸይጣንን ላከ። ሸይጣን ወሰወሳቸው፣ የአላህን ትዕዛዝ እንዲጥሱ አደረጋቸው። የአላህን ትዕዛዝ ጥሰው አላህ የከለከላቸውን ቅጠል በሉ። የዛን አላህ Subhanahu Wa Ta'ala ከጀነት አወጣቸውና አሁን ዱንያ ላይ እንዲኖሩ አላህ አደረገ። ከዚያም ዱንያ ላይ ሲኖሩ መራባት መጣ፣ እየተራቡ ሄዱ። ይኸው እኛ ተገኝተናል። እና አሁን ዱንያ ደግሞ የዘላለም መኖሪያ አይደለችም። የዘላለም መኖሪያ አይደለችም። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ይላል አላህ። ከአፈር ነው የፈጠርኳችሁ፣ ወደ አፈርም ትመለሳላችሁ፣ ሞታችሁ ትቀበራላችሁ፣ ዳግም ትቀሰቀሱና ደግሞ ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር። ኸይር ስራ የሰራ በአዱንያ ውስጥ መልካም ስራን የሰራ የአዱንያን ፈተና ያለፈ ጀነት ሲገባ፣ የአዱንያን ፈተና የወደቀ ደግሞ ወደ ጀሃነም ይሄዳል። ስለዚህ አሁን እኛ አባታችን አደም ከጀነት ወጣ፣ ተመልሰን ወደዛ ሀገር እንሄዳለን። አሁን እኛ ጉዞ ላይ ያለነው፣ እየተጓዝን ነው ያለነው። ቅድመ አባቶቻችን አያቶቻችን ከአባታችን አደም ጊዜ ጀምሮ አሁን እኛ እስካለንበት ጊዜ ድረስ ሰዎች ወደ ኖር original ወደ ዋናው ሀገራችን ወደ ሀገራችን እየተጓዙ ነው። ወደ አኼራ ማለት ነው። ወደ አኼራ እየተጓዙ ነው። ወደ አኼራ ከተጓዙ በኋላ ግን ያው እኛም እንጓዘዋለን። ቀናችንን የምንጠብቀው ብዙ ያጋበደ ብዙ እድሜውን ወደ አኼራ የሄደ የተጓዘ አለ፣ የደረሰ ይኖራል፣ ትንሽ የሚቀረው ይኖራል፣ ብዙ የሚቀረው ይኖራል። አላህ ነው የሚያውቀው። ግን ጉዞ ላይ ነው ያለነው። ጉዞ አልቆ ዱንያን ተሰናብተን ወደ አኼራ እንሄዳለን። ወደ አኼራ ስንሄድ ግን ድሮ አባታችን ወደ ወጣበት ጀነት አይደለም የምንገባው።
አሁን ዱንያ ላይ እያለን፣ በዚህ ዓለም ላይ እያለን የፈተና አገር ነው ዱንያ፣ ፈተና ነችና የፈተናው ውጤት ነው የሚወስነው። የፈተና ውጤት አልፈሃል ፈተናውን ከተባለ ጀነት እንገባለን። ወድቀሃል ፈተናውን ከተባለ ጀሃነም እንገባለን። አላህ ከጀሃነም ይጠብቀን፣ ጀነት ከሚገቡት አላህ ያድርገን። ታዲያ ወንድሞቼ እህቶቼ ሆይ፣ ዱንያ ፈተና ሀገር መሆኗን ማወቅ አንድ ነገር ነው። ለምን? ማንኛውም ነገር ከማወቅ ስለሚጀምር፣ ካወቅን በኋላ ደግሞ መተግበር እና የሚፈለግብንን ነገር ማድረግ ወሳኝ ነገር ስለሆነ ዱንያ ማነች? ፈተናው ምንድን ነው? ምን ያህልስ ከባድ ነው? ምን ያህልስ ዝግጅት ይጠይቃል የሚለው ነገር ሁላችንም ጠንቅቀን ልናውቀው ይገባል። ናም፣ አላህ ስብሓነሁ ወተዓላ ምን ይላል? መን ካነ ዩሪዱ ልዓጅለተ ዐጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ሱመ ጀዐልና ለሁ ጀሀነመ የስላሃ መዝሙመን መድሑራ ይላል። ዱንያ ምን ብሎ ገለጻት አላህ? የአስቸኳይ ጊዜ፣ ዓጅል አለ። አስቸኳይ ጊዜ ነች። ዱንያ ማለት ይቺ ዓለም ዘላለም አይደለችም፣ የነገ የምትባል አይደለችም፣ የአሁን ነች ነው። አሁን እኛ የምንኖርበት ሀገር ለነገ የሚባል አይደለም። ነገ የሚባለው አኼራ ነው። እችሳ አሁን ነች፣ ዓጅል ነች። የዚችን ዓለም ኖሮ ምቾት ብቻ የሚፈልግ ሰው እዚሁ እንሰጠዋለን። አኼራ ግን ይላል አላህ፣ አኼራ ግን ثم جعلنا له جهنم፣ ጀሃነምን ይገባል። ነገ ጀሃነም ይገባል። አሁን የሚፈልገውን እንሰጠዋለን፣ ነገ ግን ጀሃነም ይገባል እያለ ዱንያን የአሁን ጊዜ ትንሽ ጊዜና አሁን ብሎ ነው አላህ በቁርአን የሚገልጻት። በሌላም የቁርአን አንቀጽ አላህ ምን ይላል? ስለኛ ባህሪ ሲገልጽ ከላ በል ቱሒቡነ አልዓጅላ፣ እናንተ የምትፈልጉት የምትወዱት የአሁኒቷን ደስታ ነው፣ አስቸኳይ ነው። ስለ ነገ ስለ በኋላ ምንም የሚያሳስባችሁ ነገር የለም። ትልቁ ጭንቀታችሁ ልፋታችሁ ለአሁን ነው ይላል። ይህ ማለት የህፃናት ባህሪ ነው። ህፃናት በኋላ እሰጥሃለሁ ብትል አይቀበልም። አሁን አድርግልኝ ነው፣ አሁን ይሆንልኝ ነው። ሁሉ ነገር አሁን አሁን እንዲሆን ይፈልጋል። ልክ እናንተም እንደዛው ናችሁ። አሁን አሁን ነው የምትሉት ይላል አላህ ሱብሓነሁ በል ከላ በል ቱሒቡነ አልዓጂላ ይላል። እቺ ዱንያ ምንነቷን አላህ ስብሓነሁ ወተዓላ በቁርአን ሲገልጽ ምን ይላል? እቺ ዱንያ ማለት ወመል ሐያቱ ዱንያ ኢላ መታዑል ጉሩር። አሁን እናንተ አሁን ካልተሳካልን አሁን ካልሆነልን ብላችሁ የምትጓጉላት ዱንያ ባህሪዋ ምንድነው? መታዕ ዕቃ ነች። ዕቃ ታውቃላችሁ አይደለም? ዕቃ ማለት ይሄ normal ዕቃ ብላችሁ አትውሰዱት። ለምን normal ዕቃ እንዳንለው አላህ ጉሩር አለው። ማሞኛ ዕቃ ነች አለ። ማታለያ ዕቃ ነች አለ። Normal ቋሚ ዕቃም አይደለችም። ቋሚ ዕቃ ብትሆን ኖሮ ከኛ ጋር ወደ አኺራ ትሄድ ነበረ። ወደ አኺራ አለመሄዷ ማሙኝ መቆያ ነች፣ ማታለያ ነች። ምሳሌ ህፃናትን እንዴት ነው የምናታልላቸው? ሲያለቅሱ የሆነ ነገር እንሰጣቸው፣ ማይረባ ነገር የሆነ ብልጭልጭ ነገር እንሰጣቸዋለን። በኋላ ደግሞ ይተውታል፣ ለቅሶን ያቆማሉ፣ ከዛም ይተውታል። ወይም ህፃናት እቃ ሲጫወቱ፣ ጭቃ ሲያቦኩ፣ የሆነ እንጨት ነገር እንደዚህ እየሰሩ ያሉ ርቧቸው ከራባቸው ምኑ ምሳ ብሉ ሲባሉ ያን ሁሉ እቃ ትተው ይሮጣሉ። ያ ሁሉ ጨዋታ ትተው ወደ ዋናው ወደ ተጠሩበት ቦታ ይሄዳሉ። ዱንያ ማለት እንደዚህ ነች፣ ምትረባ ነገር አይደለችም። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይላል አላህ ሱብሓነሁ ወተዓላ። በሌላ አንቀጽ ደግሞ አላህ ዱንያ ዕቃ ነች፣ መጫወቻ ተራ ነገር ነች ይልና ጀይድ የኛ አመለካከት ምን ይሁን ለዚህ ዕቃ ለዚህ ማታለያ ዱንያ የኛ አመለካከት ምን ይሁን? እንዲህ ይላል፣ ላ ተጉራነኩም አልሐያቱ ዱንያ፣ የዚች ዓለም የቅርቢቱ ዓለም ህይወት አያታላችሁ። ወላ የጉራነኩም ቢላሂ አልገሩር፣ በአላህ ላይ አታላይ የሆነው እንዳያታላችሁ ነው። ዱንያ አታላይ ነች አለ። እንደገና ሸይጣንም አታላይ ነው ይላል አላህ። ዱንያን አላህ ዱንያ ብሎ ገለጻት። ዱንያ ማለት ቅርቢቷ ማለት ነው። ቅርብ የሆነችዋ አጭር አጠገባችን ያለች ከሚለው አንጻር ነው ዱንያ የሚል ስያሜ የተሰጣት። ተቃራኒው ምንድነው? በኋላ የሚመጣ አኺር የሚባል የመጨረሻ የሚባለው ደግሞ ከሞት በኋላ ያለው ሀያት ጋር ሲነጻጸር ዱንያ ዱንያ ቅርቢቷ ትባላለች። ሌላ ዱንያ የሚለው ቃል ትርጉሙ ደኒ ከሚለው ወራዳ፣ ምንም ማትረባ፣ ትርጉም የሌላት፣ ምንም እዚህ ግቢ ማትባል ከሚለው አንጻር የወደቀች፣ የወረደች፣ ቁም ነገር የሌላት የሚል መልእክትም ለማሰጠት ዱንያ የሚል ስም አላት ነው። ና እቺን ዱንያ በተመለከተ ፈተና መሆኗን ነው አላህ በቁርአን የነገረን። ሁላችን ማስተዋል ያለብን ነገር ይሄ ዱንያ ስትባል ፈተና ነው። በቃ ሁሌም እኛ ዱንያን በጥሩ ጎኑ ብቻ መመልከት የለብንም። እንደውም አብዛኛው ለአዱንያ ያለን እይታ ፈተና የሚለው ጎጂ መሆኑ፣ መለየት የማንችላት ግን ምትጎዳን አድርገን ነው ውስጣችን ላይ መያዝ አለብን። ከጥቅሟ ይልቅ ጉዳቷ የሚያመዝን አድርገን ነው በውስጣችን መቅረጽ ያለብን። አላህ ስብሓነሁ ወተዓላ ስለዚች ዓለም ስለ አዱንያ ሲገልጽልን ምን ይላል? ፈተና መሆኗንና መጠንቀቅ እንዳለብን፣ በተጠንቀቅ መጓዝ እንዳለብን ሲገልጽ ወድሪብ ለሁም መሰለ ልሐያት ዱንያ፣ ንገራቸው በምሳሌ። ሰው አንድ አባባል አለ፣ ነገር በምሳሌ እንደሚባለው ከምሳሌ ጋር ሲነገር የበለጠ ይገባናል። በደንብ እንድንረዳትና ማንነቷ እንድናውቅ አላህ ምን ይላል? በምሳሌ ንገራቸው ስለ አዱንያ። የአዱንያ ምሳሌዋ ከማኢን አንዘልናሁ ሚነ ሰማ፣ ከሰማይ እንዳወረድነው ውሃ ነው። ከሰማይ ውሃ ወረደ፣ ዝናብ ዘነበ። ፈእኽተለጠ ቢህ ነባቱ ልአርድ፣ በዘነበው ዝናብ ምድር ላይ ያሉ በቀልቶች ተቀላቀለ፣ ውሃው ከነዛ ጋር ተቀላቀለ። ፈአስበሐ ሀሺመን ተዝሩሁ ሪያህ፣ ያ የበቀለው ነገር በቀለና በጣም ዝናቡ ከመዝነቡ በፊት ምንም ነገር አልነበረም፣ ባዶ ነበረ። ዝናቡ ዘነበ፣ በቀልቶች በቀሉ፣ የተለያዩ በቀልቶች በቀሉ፣ ብቅ አሉ። ከዛስ ንፋስ ወዲህ ወዲህ ያደርጋቸዋል። ለአይን ያምራል፣ ያብባል፣ በጣም ደስ ይላል። እና እንደዚህ ነው። ከዛ ምን ይሆናል? ሐሺም ባዶ ይታጨዳል፣ ይጠፋል፣ እንዳልነበረ ይሆናል። ትናንትና እዚህ ቦታ ላይ የሚያማምሩ በቀልቶች ነበሩ፣ አዝርዕት ነበረ ተብሎ ወሬ ደረጃ ይሆናል። ዱንያ ማለት እንዲህ ነች። ዝናብ ዘነበ፣ በቀለ፣ ከዛ ጠፋ ነው እንጂ ሁሌ ከእናንተ ጋር የምትቆይ አድርጋችሁ አታስቧት ነው። በሌላ የቁርአን ገጽ አላህ ይላል አሁንም اعلموا እወቁ ይላል አላህ። ልብ በሉ ወንድሞቼ እህቶቼ፣ አላህ ምን በምን ቃል ምን በሚል ጀመረው? اعلموا እወቁ፣ እወቁ። አለማወቅ መጥፎ ነው። አለመረዳት ለአደጋ ይዳርጋል። እወቁ፣ ተረዱ። ስለ አዱንያ ከአላህ የበለጠ ማንም አይነግረንም። ልብ በሉ። ስለ አዱንያ ዱንያን ከኸለቃት አላህ የበለጠ ስለ አዱንያ የሚነግረን ማንም የለም። አሁን ስለ አዱንያ የሚነግሩን ብዙ አካላቶች አሉ። አሁን ያላችሁበት ሀገር ከሌላ ሀገር ጋር ስታነጻጽሩት እንደውም አንዱ ምናምን ሰሙ የሆነ ሆቴል ገባንና ማሻአላ ዱንያ እንደዚህ ካማረ ጀነት ምን ያህል ያምር ይሆን? እንደው ከጀነት ዱንያን ከጀነት ጋር የማነጻጸር በፍጹም እኮ አይገናኝም። በፍጹም አይገናኝም። እና አዳዲስ ግንባታው፣ ህንፃው፣ መዝናኛው ይሄ ሁሉ ምቾት ስታይ አኺራን ሊያስረሳ ይችላል። ጀነት የሚባለው በቃ ይሁና ይሄ እኮ ነው ጀነት። ጀነትን እዚህ የሚሳልባቸው ሀገሮች አሉ። ልክ የጀነትን ምሳሌ ማለት በሚያስችል መልኩ የሚቀርጹ አሉ። ግን ከዛ ጀነት ከዛ የተለየ ነው። ለማ ላ ዐይኑ ረአት ወላ ኡዙኑ ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ጀነት ማለት አይን አይቶ ተማያውቅ፣ ጆሮ ሰምቶ ተማያውቅ፣ በማንም ህልውና ያልተቀረጸ ነው ጀነት። ስለዚህ በምንም መልኩ ጀነት እና ዱንያ ምንም ብታምር፣ የትኛውም ከተማ፣ የትኛውም ሀገር፣ የትኛውም ማሽበረቂያና ማማሪያ ቢያምር ጀነትን ሊመስል አይችልም። ያው ዱንያ ነው፣ ጠፊ ነው። ከአኼራ ጋር በምንም መልኩ የሚነጻጸር አይደለም። ግን እኛ ካላወቅን የሁሉ ጠፊ መሆኑን፣ ውዳቂ መሆኑን፣ ፈተና መሆኑን ካላወቅን ግን ያታለናል፣ ያሞኘናል፣ ይዞን ይሄዳል፣ እንድናመልከው ያደርገናል። ቀልባችን ስምጥ ብሎ ይገባበታል። ያ እንዳይሆን፣ እንዲህ ነገር እንዳይከሰት እወቅ ዱንያ ማለት ማን እንደሆነች። ይሄ የምታየው ህንፃ፣ የምትበላው፣ የምትጠጣው፣ የምትለብሰው፣ የሚያምረው፣ የምትጓዝበት መኪና፣ ብዙ ነገር የተመቻቸለት ሐያት ምንነቱን እወቀው። ምንድነው? اعلموا እወቁ፣ አነመ ልሐያቱ ዱንያ እናንተ የምትኖሩባት ይሄ ሁሉ ዱንያ ለዒቡን ጨዋታ ነው። ምንድነው? ለዒቡን ጨዋታ ነው። ወለህውን ውዳቂ ጨዋታ፣ ውዳቂ ነገር፣ ለህው ምንም አይረባ ማለት ነው። ወዚነቱን ውበት ነው፣ ጌጥ ብቻ ነው፣ ጌጥ ነው። ወተፋኹሩን በይነኩም በመሃላችሁ መፎካከሪያ ነው። እከሌ እንደዚያን ብር አለው፣ እከሌ ይህን ያክል ቤት ሰራ፣ ቤት ገዛ፣ ዘመናዊ መኪና ገዛ፣ እዚህ ሀገር ቤት አለው፣ እዛ ሀገር ቤት አለው፣ እዛም ቤት አለው፣ አገርም ላይ አንድ ህንፃ ገንብተዋል፣ እዚህም ህንፃ ገንብተዋል፣ እዛ ፋብሪካ አቋቁሟል፣ እዚህ ጋር company ውስጥ share ነው፣ የሆነ ቢዝነስ ላይ share ነው፣ እዛ እንደዚህ ነው። ይሄ ነው በቃ፣ ሌላ ነገር የለውም። تفاخر ነው። وتكاثر መበዛዛት፣ እኔ ይህን ያክል አለ ሲል ያ በኋላ ያስባል። የኔ እኮ እኔ አንድ መኪና ነው ያለኝ፣ እነ እከሌ ሁለት አላቸው፣ እከሌ ሶስት አለው፣ እከሌ አራት አለው። የኔ አንድ መኪና ብቻ ነው። የሚጓጓዝበት እንኳ አላጣም አለው የሚጓጓዝበት መኪና። ግን ምንድነው ከሌሎች በቁጥር እኔ አነስኩኝ። ስለዚህ የኔ ንብረት በቁጥር ይጨምር፣ ቁጥር ለመጨመር ብቻ ነው። አያችሁ፣ ቁጥር መጨመር ነው። ሐቂቃ አላህ የሚናገር ራሱ ነው። የሚበላውን አላጣም፣ የሚለብሰውን አላጣም፣ ልጆችን የሚያበላበትን የሚያኖርበትን አላጣም። ግን ምንድነው የሚፈልገው? ቁጥር ማብዛት። وتكاثر في الأموال ንብረትን ማብዛት፣ والأولاد ልጅንም ጭምር። እከሌ ስንት ልጅ አለው? አራት ልጅ። እኔ እስካሁን ሶስትን፣ በቃ አራት ማድረግ አለበት። መሆን አራት መሆን አለበት፣ 10 መሆን አለበት፣ 20 ልጅ ሊኖረኝ ይገባል፣ 100 ልጅ ሊኖረኝ ይገባል። ወሳኝ ነው። ምናልባት አሁን አሁን ማለት ነው ይሄ የልጅ በልጅ የመኩራትና በልጅ ራስን ከፍ ከፍ የማድረጉ ነገር በአሁን ሰዓት አንዳንድ ሰዎች ጋር የጠፋ ይመስላል። ግን ሐቂቃ በልጅ ራስን ከፍ ማድረግ ትልቅ ሀብት ነው። ልጅ ሀብት ነው። ልጅ ንብረት ነው። ልጅ ክብር ነው። ልጅ ሀገር ነው። ልጅ ህዝብ ነው። ልጅ ስልጣን ነው። ብዙ ልጅ ካለ ማን ይደፍርሃል? ከብርህ ይልቅ አንተን የሚያስከብርህ ልጆችህ ናቸው። ግን በአሁን ጊዜ የምዕራባውያን አመለካከት ወረረውና አብዛኛውን ዓለም ማት በሚቻል መልኩ ልጅን መጥላት መጣ። ልጅን መጥላት፣ ልጅ አለመውለድ፣ አንድ ወልዶ ማቆም፣ ሁለት ወልዶ ይበቃናል፣ ሶስት ወልዶ ይበቃናል፣ ብዙ ልጅ ያለውን መተቸት፣ እንዲህ 10 ልጅ አለ አንተ ምንድን ነው እባክህ አንተ እንዴት ነው የምትፈለፍለው የማለት ነገር፣ እንደዛ አይነት ስሜት ነው እየተንጸባረቀ ያለው። ይሄ መውረድ ነው የሚያሳየው። የሐቂቃ የሀብት ምንነት አለማወቅም ጭምር ነው የሚያሳየው። ሀብት እንዴት ይመጣል? የበላይነት እንዴት ይመጣል? ብልጽግና እንዴት ይመጣል? ራስን ከፍ ማድረግ ክብርን ማስጠበቅ እንዴት ይገኛል የሚለውን ቁልፍ ነጥብ አለማወቅም ጭምር ነው የሚያሳየው። ወይም ሌሎች እኛ አንተን የሚመሩ አካሎች ቁልፏ ነጥብ ጋር እንዳትደርስ አንተን አትውለድ፣ ተከላከል፣ አራርቃችሁ ውለዱ እያሉ ይመክሩሃል፣ ይሉሃል፣ መድኃኒት ያመጡልሃል። ለምን? እነሱ ብቻ የበላይ እንዲሆኑ፣ እነሱ ብቻ እንዲገዙ፣ አንተ የእነሱ ተገዥ እንድትሆን። በህዝብ ብዛት ካለ ብዙ ልጅ ብዙ ከወለድክ መምራትህ አይቀሬ፣ የበላይ መሆንህ አይቀሬ ነው። ይህ ምንም calculation አያስፈልገው። ያ እንዳይመጣ በአሁኑ ሰዓት የምን ዘመቻ አለ? አትውለድ፣ አትውለድ፣ አትውለድ ዘመቻ አለ። ይህን ዘመቻ የሚያራምዱት እነማን ናቸው? እኛ ብቻ እንግዛ ባዮች ናቸው። እኛ ብቻ እንምራ ባዮች ናቸው። Logically ም ሐቂቃ ካየነው፣ እውነታውን ካየን፣ ከእምነት ጋር ሳናገናኘው እንኳን፣ ከእስላም ጋር ሳይገናኝ እንኳን ልጅ መብዛት በጣም ወሳኝ ነው። እና አላህ እዚህ ጋር ምን አድርጎ ነው ያቀርብልን? በልጅ መበዛዛት ትፎካከራላችሁ። እኔ ትንሽ ነው ልጅ አለኝ፣ ብዙ ልጅ ይኑረኝ፣ ብዙ ልጅ ይኑረኝ ትላላችሁ። ለምን? ልጅ ትልቅ ነገር ስለሚያመጣ በሚል አላህ የሚገልጽልን። ይህ ዱንያ ማለት ይሄ ነው ማዕናው፣ ይሄ ነው ትርጉም አይልና كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما። የዚች አዱንያ ምሳሌዋ እወቁ ሐቂቃዋን ይላል አላህ። ምሳሌዋ ምንድን ነው? ገበሬ አለ። ገበሬው አረሰ፣ ዝናብ ዘነበለት፣ የዘራው ምርት በቀለለት። ከበቀለ በኋላ በጣም ተገረመ። እንዴት ያምራል፣ እንዴት ውብ ነው፣ አቤት ምርቱ፣ ዘንድሮስ ጥጋብ ነው ይላል። ልብ በሉ፣ ዘንድሮስ ጥጋብ ነው።
ስንት ቦታ ተብሏል። ዘንድሮስ ጥጋብ ነው። እዚህ ጋር ጤፉ ሲያምር፣ እዚህ ጋር በቆሎው፣ እዛ አተሩ፣ እዛ ስንዴው፣ እዚህ ማሽላው፣ እዛ ድንቹ፣ በየቦታው ፍራፍሬው፣ ጥራጥሬው አምሮ ማሻአላህ ዘንድሮ ጥጋብ ነው ሲባል ثم يهيج فتراه مصفرا እንደገና አረንጓዴ ብቻ አይደለም ደርሶ ሊበላ እስኪደርስ ድረስ ثم يكون حطاما እንዳጭዶ እንዳልነበረ ይሆናል። እንደ ጠፋ ኸላስ ትናንትና የነበረው ለዚህ ምርት የነበረ ስዕልና አሁን የታለ የሌለ ይሆናል። ወፊል አኺረቲ ዐዛቡን ሸዲድ። ኧረ በዚች ዱንያ እሷን ሲያደንቅ እሷን ሲያመልክ በእሷ ሲመሰጥ የነበረ ሰውና አኺራውን የዘነጋ ሰው አኺራው ምንድን ነው የሚጠብቀው? አሳማሚ ብርቱ የሆነ ቅጣት ይጠብቀዋል። ወመግፊረቱ ሚንላህ ወሪድዋን። በአዱንያ ሳይሞኝ ምንም ብታሽበርቅ ምንም ልታሞኘው ብትሞክር በእሷ ሳይታለል አኺራው ለአኺራው የሰራ ሰው ግን የአላህን ውዴታ ያገኛል። አላህ ወንጀሉን ይምረዋል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ዱንያ ማለት አይደለችም ዕቃ ማታለያ ዕቃ ብትሆን እንጂ ይላል አላህ ስብሓነሁ ወተዓላ። ረሱላችንም ሰለላሁ ዐለይሂ ወሰለም ስለዚህችው ስለ አዱንያ ሲገልጹ ምን ብለው ገልጸዋል? እንዲህ ይላሉ የአላህ መልእክተኛ። አላህ ስብሓነሁ ወተዓላ በቁርአን የገለጸውን ራሱን እሳቸውም የገለጹልን ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የተዓወዙ ቢላሂ ሚን ፊትነት ዱንያ። የአላህ መልእክተኛ ስለ አዱንያ ዱዓ ሲያደርጉ ብዙውን ጊዜ ማለት ነው ከፈተናዋ አላህ እንዲጠብቃቸው ዱዓ ያደርጉ ነበረ። ለምሳሌ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አላሁመ ኢኒ አዑዙ ቢከ ሚነል ጁብኒ፣ የአላህ ከቡካታምነት ባንተ እጠበቃለሁ፣ ከፈሪነት፣ ምንን ከመፍራት፣ ሐቅን ሐቅ ነው ብሎ መናገርን ከመፍራት፣ ባጢልን ባጢል ነው ብሎ ከመናገር መፍራት ባንተ እጠበቃለሁኝ። ወአዑዙ ቢከ አን ኡረደ ኢላ አርዘል ዑሙሪ፣ እድሜ ገፍቶ ገፍቶ የጃጀ ሽምግልና ውስጥ ወደ ህፃንነት የሚመልስ ወደሚያጨማልቅ ሽንትን እንኳን መቆጣጠር የማትችልበት የሽምግልና ባህሪ ውስጥ ከመውደቅ ባንተ እጠበቃለሁኝ። ወአዑዙ ቢከ ሚን ፊትነት ዱንያ፣ ከአዱንያ ፈተና ጠብቀኝ የአላህ ይሉ ነበር። ወአዑዙ ቢከ ሚን ዐዛብል ቀብር፣ ከቀብርም ቅጣት ባንተ እጠበቃለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ዱዓቸው ምን ይላሉ የአላህ መልእክተኛ? እንዲህ ይላሉ፣ ወላ ተጅዐል ዱንያ አክበረ ሀሚና ወላ መብለገ ዕልሚና። የአላህ ዱንያን የጭንቀታችን ትልቁ ጭንቀት ዱንያ አታድርግብን። ገብታችኋል? ለአዱንያ አስባለሁ፣ እሰራለሁ፣ እንቀሳቀሳለሁ። ግን ከዲንና ከአዱንያ የቱ ነው የሚያስጨንቅ? የአላህ ትልቁ ጭንቀቴ ለዲን እንጂ ለአዱንያ አታድርግብኝ። እውቀት እንማራለን፣ ዱንያን እንማራታለን፣ ዲናችንም እንማራለን። ትልቁ የእውቀት ዘርፌን ግን ብዙ እውቀት እንዳካበት የምታደርግልኝ ግን ዲን መሆን አለበት እንጂ ዱንያ አታድርግብኝ እያሉ አላህን ይለምኑት ነበር ረሱል ሰለላሁ ዐለይሂ ወሰለም። አሁን ልብ በሉ አስተውሉ ያ ጀማዓተል ኸይር። አሁን እኛ ሀብት ያላቸው ምንላቸው ብር አላቸው የምንላቸው ሰዎች ዓለም አቀፍ እከሌ ባለ ሀብት ነው፣ እንደ ሀገር እከሌ አንደኛ ባለ ሀብት፣ እከሌ አንደኛ ባለ ሀብት፣ እከሌ ሀብቱ ብዙ ነው የምንላቸውን ሰዎች ለመቅረብ ጓደኛ ለመሆን በጣም እንጓጓለን። ለመተዋወቅ በጣም እንፈልጋለን። እኛ እንኳን እነሱን ባናውቃቸው ምን እንላለን? እከሌ እኮ የእከሌ ባለ ሀብት ጓደኛ ነው፣ ዘመድ ነው፣ ጎረቤት ነው። እንኳን በጉርብትና እንኳን ይኮራል። እኔ እኮ የእከሌ ባለ ሀብት ጎረቤት ነኝ ይላል። ከባለ ሀብት ጋር ጎረቤት በመሆን የሚኮራ አለ። በማየት ራሱ እከሌ ባለ ሀብት እኮ በመኪና ከዚህ ሲያልፍ አየሁት እንዲህ ብሎ የሚያወራል። ሱብሃንአላህ። በቂ ባለ ሀብትን እያመለክን ነው። ከዚህ በተቃራኒው ደግሞ ምን እየሆንን ነው? ድሃውን እየሸሸን ነው። ድሃን እየራቅን ነው። ድሃን ስሙንም አናነሳም። በአይናችንም ካየን ወደ ማሸሽ ላይ ነው፣ ወደ አይናችን እናሸሻለን። አያቸው እኛ ባህሪ። አላህ ግን ምን ብሎ የተናገረው እንዲህ ይላቸዋል ለረሱላችን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ከድሃዎች ጋር ሰብር እንዲያደርጉ ትኩረታቸውን ሀብታሞች እንዳያደርጉ እንዲህ ይላቸዋል። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ዩሪዱነ ወጅሃ ወላ ተዕዱ ዐይናከ ዐንሁም ቱሪዱ ኢሽ ዚነተል ሐያት ዱንያ። አላህ ምን አላቸው? አንተ የኔ መልእክተኛ ሆይ ወስቢር ነፍሰከ ነፍስያህን ታገሺ በላት፣ በግድ በግዴታ ያዛት፣ እንድትታገስ አድርጋት። ከነማን ጋር? مع الذين يدعون ربهم ከነዚያ ጌታቸውን ከሚያመልኩ ሰዎች ጋር፣ ጠዋት ማታ ለአላህ ብለው ዒባዳ ከሚያደርጉ ሰዎች ጋር ነፍስያን ከነሱ ጋር ያዛት። ولا تعد عيناك عنهم አይንህን ከነሱ ዞር አታድርግ። እኛ አይናችን ከድሃ ዞር አይደለም የምናደርገው። ድሃ ሲመጣ እኮ አናየው። አሰላሙ አለይኩም ቢለንም እንዳልሰማን የምናልፈው። ጆሮአችንም ላይሰማም ይችላል፣ ላይሰማም ይችላል። ለምን ትኩረት አንሰጠውማ? ትተነዋል። እንደዚህ አትሁን። ይልና አላህ ምን ይላል? تريد زينة الحياة الدنيا ድሃን ችላ ስትል ረስተህ ሳታውቀው ቀርተህ ሳይሆን ትኩረትህ ምን ላይ ስለሆነ? ሀብታሞች ጋር ስለሆነ፣ ሀብታሞችን ለማየት ፈልገህ በሀብታሞች በአዱንያ ውበት ጌጥ ቀልብህ ሙልት ብሎ ድሃን መርሳት፣ ድሃን ችላ ማለት፣ በተለይ ዓቢዶችን ዛሂዶችን ቀን ማታ አላህን የሚያመልኩ ሰዎችን ችላ እንዳትል። ምንን አስበህ? ሀብታሞችን በአእምሮ እየሳልክ ስለነሱ እየተጨነቅ፣ እኬሌ ሀብታም እንደዚህ ነው፣ እኬሌ ሀብታም እዚህ ደረስ ሀብቱ፣ እኬሌ ሀብታም እዚህ ጋር ጎረቤት ነው፣ የኬሌ ሀብታም ጓደኛ፣ እኬሌ ሀብታም ዘመዴ፣ እኬሌ ሀብታም ባናግርስ፣ ሀብታም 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 እያልክ አትሁን። አይበቃም፣ ክልክል ነው። አውጣው ከጭንቅላትህም፣ ሀብታሞችን ከጭንቅላትህ አውጣቸው። እነማን ሀብታሞችን በጭንቅላት ታደርጋለህ? ቀጥሎ እንመለከታለን ከትንሽ ቆይታ በኋላ። ግን እዚህ አንቀጽ አላህ ምንድነው የሚለው? አእምሮህ ላይ ሁሌም መሳል ያለበት ምርጥ የአላህ ባሪያዎች፣ የዒባዳ ሀብታሞች፣ የዝክር ሀብታሞች፣ የኸይር ስራ ሀብታሞች፣ የሰደቃ ሀብታሞች፣ መስጂድ የማዘውተር ሀብታሞች፣ እነሱ ጋር ሰብር አድርግ። ልብ በሉ፣ واصبر نفسك ያለ ወንድሞች እህቶቼ፣ واصبر نفسك ነው። ምንድነው? ዝም ብሎ ከአላህ ማዘዝ ይችላል። ምን ብሎ ማዘዝ ይችላል? ከነዚያ ቀንና ማታ አላህን ከሚያመልኩ ሰዎች ጋር ሁን፣ وكن مع الذين يدعون ربهم ማለት እኮ ይችላል። ግን አላህ ምን አለ? واصبر نفسك አለ። ነፍስያን ያዝ አድርጋት። ምን ማለት ነው? እሺ አትልም ነፍስያ። ነፍስያ ምንድን የምትፈልገው? ዱንያ፣ ባለሀብት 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 ትላለች። ከልክላት። ሰብር ማለት መራራ ነገር ነው። ሰብር ማለት ጉልበት ይጠይቃል፣ ኃይል ይጠይቃል። ነፍስያን በግድ አይቻልም ተመለሺ፣ አይቻልም ተመለሺ። በእነሱም አትቅኒ፣ በሀብታም አልቀናም። እኔ የምቀናው በዓቢድ ነው፣ በዛሂድ ነው። እኔ የምቀናው ቀንና ማታ ዝክር በሚያደርግ፣ ቁርአን በሚቀራ፣ ዕልም በሚቀራ፣ ዒባዳ ሰደቃ በሚሰጥ፣ ኸይር ስራ በሚሰራ እነሱ ጋር ትኩረት አድርግ እንጂ ወደዛ አትይጂ። በግድ የያዛት ነፍስያህን የሚል መልእክት ነው ውስጡ ላይ ያለው። ናም በሌላም የቁርአን አንቀጽ አላህ ስብሐነሁ ወተዓላ እንዲህ ይላል፣ ولا تمدن عينيك إلى ما متعنا به أزواجا منهم زهرة الحياة الدنيا لنفتنهم فيه ورزق ربك خير وأبقى። ልብ በሉ يا جماعة الخير፣ አላህ ምን ይላል አሁንም? ولا تمدن عينيك إلى ما متعنا به ሀብት أزواجا ይላል። የሀብት አይነት መኪናው የመኪና ፋብሪካ አለው፣ የዱቄት ፋብሪካ አለው፣ የልብስ ፋብሪካ አለው፣ የመዓት የፋብሪካ መዓት፣ የእርሻ መዓት፣ የህንፃ መዓት፣ መዓት ሀብት በተለያየ አይነት ሀብት ወደ ሰጠነው ሰው አይንን ወደዛ አትውሰድ። አቤት ይህ ፎቅ እንዴት ያምራል! ከላይ እስከታች ስንት ፎቅ ነው? አንድ፣ ሁለት፣ ሶስት፣ አራት። ምንድነው ማነው? አትይ ተው ይቅርብህ ነው። ተው ይቅርብህ። ይህ መኪና እንዴት ያምራል! ስንት ጎማ አለው? ከምንድን ነው የተሰራው? ልብ ብሎ يا جماعة الخير፣ የሆነ መኪና ካጠገብ ሲያልፍ ምንድን ነው የምትለው? ይህ ሀገር ፋብሪካ ነው። ምንድን ነው ሲሊንደሩ ነው የሚቆጠረው? ባለ ስንት ሲሊንደር ነው? እንዴት ነው አትበል፣ በቃ አትበል። ይሄን ሀብቱ ካለ መኪና ግዛ፣ ችግር የለም። ግን የመኪና ፍቅር ለምንድነው ቀልብስ የምታስገባው? ሀብቱ ካለ ፎቅ ልትገነባ ትችላለህ። የፎቅ ፍቅር ገና ሳይመጣ እሱን ልታመልክ ነው እንዴ? አይንን ወደዛ አትውሰድ። ጥሩ የለበሰን ስታይ ምንድን የለበሰው እባክህ፣ አይንን ወደዛ አትውሰድ። ለመሰላችሁ አላህ አይን ነው የተናገረው። ቀልብን ከመናገሩ በፊት ولا تمدن عينيك አይኖችህን ወደዛ አትስደዳቸው አለ። ወደዛ አትስደዳቸው። ለምን? አይን ከሄደ ቀልብ ተከትሎ ይሄዳል። አይን በሄደበት ቀልብ ይሄዳል። አይን ሂዶ ቀልብ ወደ ኋላ አይቀርም አይቀርም إلا من رحم ربي አላህ የጠበቀው ሰው ካልሆነ በስተቀር። እና አላህ ምን ይላል? زهرة الحياة الدنيا ይህን ሰው ህንፃውን ስታይ ፋብሪካ መዓት፣ የድርጅት መዓት፣ የሀብት መዓት የሰጠነው ሰው አትመልከት እሱን። ለምን?
እኛ እኮ ለሱ የሰጠነው አበባ ነው። ዛህራ አበባ ነው የሰጠነው። አበባ ይረግፋል አይረግፍም? ይረግፋል። የሚረግፍ አበባ ነው የሰጠነው። ዱንያ ላይ ረግፎ የሚቀር ነገር ነው። ይሄ ሁሉ የምታዩት በጣም ትልቅ ሞል ነው አይደል የምትሉት? እዚህ ሀገር በጣም ሰው የሚወዳደረው በሞል ነው አይደለም? ትልቅ ሞል ነው ይሄ። ውስጡ ላይ ስንት ነገር አለው፣ ማአት ነገር አለው። አጂብ ጉድ የምትሉት ስንት ህንፃ ግንባታ አለ። ይሄ ሁሉ ምንድነው? የሚረግፍ አበባ ነው። ረጋፊ የሆነ አበባ ነው። እና ወደዛ ትኩረት አታድርግ። ለምንድነው ይሄ እንዲያ ያሽበረቀ ያማረ ብዛት ያለው ሀብት የሰጠነው ለምንድን ነው? ሊነፍቲነሁም ፊህ ልንፈትነው ነው እንጂ ወደነውም አይደለም፣ ልናስደስተውም አይደለም፣ እንዲጠቀምበትም አይደለም። ለፈተና ነው የሰጠነው። ወሪዝቁ ረቢከ ኸይሩ ወአብቃ፣ ከጌታ ዘንድ የሚመጣልህ ርዝቅ ይሻላል። የኢማን ተቅዋ፣ ተውሂድ፣ ሱናን መከተል፣ ዲን መያዝ ትልቅ ርዝቅ ነው፣ ትልቅ ሀብት ነው። ከሁሉም ይበልጣል። ዘውታሪነትም አለው። ከሞት በኋላ ሁሉ የሚቆይ ነገር ነው እያለ ለረሱላችን ሰለላሁ ዐለይሂ ወሰለም ይነግራቸዋል። በሌላ በቁርአን አንቀጽ አላህ Subhanahu Wa Ta'ala ምን ይላል? ፈላ tu'jibka አምዋሉሁም፣ ኢማን የሌላቸው በአላህ የካዱ ሙናፊቅ የሆኑ ዲንን ችላ ያሉ ሰዎች የሀብታቸውን ብዛት እና ማማር ውበት ስታይ አትደነቅ ይላል አላህ። ምን ይላል አላህ? አትደነቅ። ፈላ tu'jibka አምዋሉሁም፣ ገንዘባቸው ንብረታቸው አያስገርምህ ይላል። ገብቶናል እንዴ? ሐዲስ ይሄ ቁርአን አንቀጽ ገብቶናል? ሰምታችኋል? አላህ ምንድን ያለው? አትደነቅ። እኛ እየተደነቅን ነው ወይስ እየተደነቅን አይደለም? እኛ ምንድን ሀብት ስናይ ህንጻ፣ መኪና፣ ምን ቤት ስናይ ማሻአላህ እንዴት ሲያምር ይሄ ቤት፣ ማሻአላህ ይሄ ህንጻ እንዴት ያምራል አትበል እያለ ነው አላህ። በቃ አትደነቅ። ተግባብተናል ኢንሻአላህ። ከዚህ በፊት ለተደነቅነው አስተግፊሩላህ በላት ነው። አዎ ስንት አድንቀናል፣ በጣም ተደንቀናል፣ አድንቀናል። ማለት እስትግፋር ይጠይቃል። አስተግፊሩላህ። ዱንያ ምኗ ይደነቃል? ረጋፊ ነች፣ ጠፊ ነች። ምን ታደንቃለህ? ነገ ፈራሽ ባይፈርስ አድንቀው፣ ቋሚ ቢሆን አድንቀው፣ ዘውታርነት ቢኖረው ይደነቃል። ነገ ቢፈርስ ይደነቃል እንዴ? ምን ያደርጋል? እንደው አይተ አይተ ቀልብህ መወስወሱ አይቀርም መቼም። አየየውና ምን ያደርጋል ወይ ዱንያ ብለህ መተው ብቻ ነው። እለፈው በቃ ወይ ዱንያ ብለህ እለፈው እንጂ አቤት አቤት ብለህ በዛ እያደነክ መሄድ የለብህም። ቀልብ ካደነቀብህ ምን ያደርጋል? ቀሪ ዱንያ ነው። ምን ያደርጋል? ጠፊ ነው እንጂ በለው እንጂ በዚህ መልኩ ካልሆነ በስተቀር አድንቀ በዛው ካለፍክ ይህን የቁርአን አንቀጽ ጥሰሃል ማለት ነው። አድንቀን ካለፍን ይህን የቁርአን አንቀጽ ጥሰናል። አድንቀን ምን ያደርጋል ጠፊ ነው ፈራሽ ነው የሚለውን ልናስከትል ይገባል። እና አላህ ምን ይላል? ፈላ tu'jibka አምዋሉሁም ወላ አውላዱሁም፣ ልጆቻቸውም ሀብታቸውም ሊያስደንቅ ሊያስገርምህ አይገባም። ለምን? ኢነማ ዩሪዱ አላሁ፣ አላህ እኮ ለእነዚህ ሰዎች ይህን ሀብት የሰጣቸው እነዚህን ልጆቻቸውን የሰጣቸው ለምን መሰለ? ሊዩዓዚበሁም ቢሃ ፊል ሐያት ዱንያ፣ በዚች በአዱንያ አላህ ሊቀጣቸው ፈልጎ ነው። የት ሊቀጣቸው? ዱንያ ላይ። ወተዝሀቀ አንፉስሁም ወሁም ካፊሩን፣ በአላህ ከሃዲ ሆነው ነፍስያቸው ድክም አሞታቸው ፍስስ እንዲል ብለን የሰጠናቸው ይላል ይላል አላህ። እንዴት ይህ የሚገርም የቁርአን አንቀጽ ነው። ወላሂ በጣም የሚገርም ነው። ሀብት የሰጠዋቸው እንዲመቻቸው ሳይሆን ልቀጣቸው ብዬ ነው። እንዴት ሀብት በላ ያመጣል፣ ሙሲባ ያመጣል። ከእናንተ ውስጥ በሀብቱ ሰበብ ህይወቱን ያጣ የሞተ የለም? በብሩ ምክንያት ብቻ ማለት ነው። ለመሞቱ ሰበቡ ምንድነው? ብሩ ነው። አካለ ጎደሎ የሆነ የለም? ሰበቡ ምንድነው? ብሩ ነው። የተደበደበ የታሰረ የለም? በምን? በብሩ ብቻ። ጠላት ይበዛብሃል። ሌባ ሲመጣ ማጋ ነው የሚመጣው? ብር ያለው ጋር ነው የሚመጣው። ሊሰርቅ ይመጣል። ብር ባይኖር ሌባ አንተን ያጠቃሃል እንዴ? ብር ስላለ እኮ ነው የሚያጠቃህ። ስለዚህ ይመጣል። አንድ ሌላ አሁንም ይህን ሀብት ሲደምር ሲቀንስ ሀብቱን ሲያስብ ብቻ እንቅልፍ የለው፣ እንቅልፍ የለው። ሳይተኛ ያድራል። እዚህ ጋር ያለው ሀብት ስንት ደረሰ፣ እዛ ሀገር ያለው ስንት ደረሰ፣ እዚህ ጋር ወጪ ገቢ ስንት ሆነ፣ ስንት ቀነሰ፣ ስንት ጨመረ፣ አረ ኢኮኖሚ ወድቋል፣ በምን ከፍ እናድርገው፣ በጣም አድጓል፣ እንዴት እንስራ? ቀን ማታ ሩጫ ነው። የብር አገልጋይ የብር ባሪያ ይሆናል። ይሄ ምን ያደርገዋል? ወተዝሀቀ አንፉስሁም፣ ነፍስያው ድክም ትላለች፣ ደስታ አያገኝም። ልበሉ በዓለማችን ስሟ ጠፋኝ የሆነች አውሮፓ ውስጥ አንድ ከተማ አለች። የኢኮኖሚው ስርጭት በጣም መካከለኛ እኩል ነው የሚባል፣ በጣም ሀብታም የሌለባት፣ በጣም ድሃም የሌለባት፣ በጣም ተመጣጣኝ ጥሩ የአዱንያ የሀብት ክፍፍል ያለባት ሀገር አለች። የሰው የመሞት ብዛት አንደኛ ነች። በምን? ራስን በመግደል፣ ራስን በመግደል። ለምን ደስታ አጡ? አላህ የሰጣቸው ሀብትሳ ልተዛቀ ምንድነው አላህ የሰጣቸው? ለምንድነው አላህ የሰጣቸው ይላል? ሊዩዓዚቡ ፊል ሐያት ዱንያ ወተዛቀ አንፉሱሁም፣ ነፍሳቸው እንድትጨነቅ፣ ነፍሳቸው ጭንቅ እንዲላት፣ ደስታ እንዲያጡ፣ እረፍት እንዲያጡ፣ እርካታ እንዳያገኙ ሰጠናቸው። አይረኩበትም፣ አይደሰቱበትም። ምቾት ቦታ ፍለጋ ይሄዳሉ። ወንዝ ዳር ሂደው የሚዝናኑት የተደሰቱ ይመስላችኋል? ደስታን ፍለጋ እኮ ነው የሄዱት። ደስታ በወንዝ ዳር ይሸጣል እንዴ? ይሸጣል? አይሸጥም፣ አይሸጥም። ትላልቅ ሆቴል ይገባሉ። ደስታን ፍለጋ ነው። ደስታ ሆቴል ውስጥ ይሸጣል እንዴ? አይሸጥም። ደስታን ፍለጋ ናይታቸው ይወጣሉ። የለም ደስታ። በጭንቅ ላይ ጭንቅ፣ በጭንቅ ላይ ጭንቅ እንሰጣቸዋለን። እረፍት የላቸውም። ለዚህ ነው አላህ የሰጠዋቸው ይላል። ልብ በሉ ያ ጀማዓተል ኸይር። ይህን ሁሉ ሀብት የሰጠዋቸው ዱንያ ላይ ልቀጣቸው ነው፣ በሀብታቸው ይቀጣሉ ነው የሚለው አላህ ስብሓነሁ ወተዓላ። በሌላ በቁርአን አንቀጽ አላህ ምን ይላል? አየሕሰቡነ አነማ ኑምድሁም ቢሂ ሚን ማሊን ወበኒን ኑሳሪዑ ለሁም ፊል ኸይራት። ሱብሓነላህ። አላህ ምን ይላል? ይመስላችኋል እነዚህ ባለ ሀብቶች መሰላቸው እንዴ እኛ ለእናንተ ሀብትና ልጅ ሀብት ልጅ ሀብት ልጅ ሳደራርብላችሁ ኑሳሪዑ ለሁም ፊል ኸይራት ኸይር ነገርን መልካም ነገርን ያጎረፍኩላችሁ ይመስላችኋልን? አይምሰላችሁ። በል ላ የሽዑሩን፣ አያውቁም። ምን እንደታሰበላቸው አያውቁም። ምን እንደታቀደላቸው አያውቁም። ኸይር እንዳይመስልህ። ሀብቱ ሲበዛ ንብረት ሲበዛ ኸይር መጣ ብለህ መልካም መጣ ብለህ አታስብ። ስለማታውቅ ነው እንዲህ የምታስብ ከሆነ አለማወቅህ ነው። ፈተና ነው እየበዛብህ ያለው ነው። ናም ዱንያ የፈተና አገር ነች። ዱንያ ፈተና ነች ብለን ስንል ማን ነች ዱንያ? ምኑ ነው ፈተናው? እስኪ ዱንያን ራሷን እንበልታት፣ ብልት ብልት አውጥተን እንመልከታት። ሚን አላህ ስብሓነሁ ወተዓላ ዙይነ ሊናሲ ሑቡ ሸሃዋቲ ሚነ ኒሳኢ ወልበኒነ ወልቀናጢር ልሙቀንጠረት ሚነ ዘሀቢ ወልፊደቲ ወልኸይል ልሙሰወመቲ ወልአንዓሚ ወልሐርስ ዛሊከ መታዑ ልሐያት ዱንያ ወላሁ ዒንደሁ ሑስኑ ልመአብ። አላህ ምን ይላል? ለሰው ልጅ ተጌጠለት ይላል አላህ። ተጌጠለት ማለት እንዲያምረን እንዲያታልለን ሆነ። ይህም ፈተና ነው። ማን ሑቡ ሸሃዋቲ ስሜትን መውደድ፣ ውስጣችን ላይ የሚሰማንን ነገር እውን ማድረግ እንድንወደው ተደርጓል። በቃ የሚሰማን ነገር ሁሉ አድርገው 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 የሚል ግፊት ውስጣችን ላይ እንዲኖር ተደርጓል። ያ ውስጣችን ላይ ያለው ስሜት ነው ፈተና። ምንድነው እሱ? ሚነ ኒሳኢ ሴት ይላል አላህ ሱብሓነሁ ወተዓላ። ዱንያው ማነች? አሁን ሴት ዱንያ ነች። ማንን ትፈትናለች? ወንድን ትፈትናለች። ወንድ ደግሞ ዱንያ ነው። ማንን ይፈትናል? ሴትን ይፈትናል። ስለዚህ ዱንያ ሲባል ጥሬውን ብር ብቻ እንዳንመለከት፣ የሚቆጠረውን ብር ብቻ አትመልከት። ህንፃን ብቻ አይደለም መመልከት አለብህ። አንተም ዱንያ ነህ፣ ምስትም ዱንያ ነች፣ አንተም ዱንያ ነህ። ምን ማለት ይሄ ማለት አንተ ለምስትህ ፈተና ነህ፣ ምስትህ ለአንተ ፈተና ነች። ወልበኒን ልጆች ፈተና ናቸው፣ ዱንያ ናቸው። ወልቀናጢር ልሙቀንጠራ ሀብት፣ የተከማቸ ሀብት፣ የምታደልበው የምታከማቸው ሀብት ዱንያ ነው። ሚነ ዘሃቢ ወርቁም፣ ወልፊደቲ ጠገራውን ብር ዱንያ ነው። ወልኸይል ልሙሰወመቲ ready ሆኖ የተዘጋጁ የሚያማምሩ የሆኑ ፈረሶች ይላል። መኪናው በለው ባቡሩ በለው፣ አውሮፕላኑ በለው፣ airplane በለው፣ የተለያዩ መጓጓዣ ነገሮች በሙሉ ዱንያ ናቸው። والحرث የእርሻም ቦታ ዱንያ ነው። ከብት እርባታ በለው፣ ዶሮ እርባታ በለው፣ እርሻ በለው፣ ሁሉም ዱንያ ነው። እና ይሄ ሁሉ ምንድን ነው? ذلك متاع الحياة الدنيا የዚች ዓለም መጠቃቀሚያ ብቻ ነው፣ ሌላ ቁም ነገር የለውም። والله አላህ ግን ይላል عنده حسن المآب በዚህ ሁሉ ሳይፈተን፣ በዚህ ሁሉ ፈተና ሳይፈተን በእምነቱ በዲኑ ጠንካራ ለሆነ ሰው መጨረሻው እጅግ ያማረ የሆነ ነገር አላህ ዘንድ ተዘጋጅቶለታል ይላል አላህ Subhanahu Wa Ta'ala። በዚህ በቁርአን አንቀጽ አላህ ምን እየነገረን ነው? ንብረት፣ ልጆች ፈተና ናቸው እያለን ነው። በሌላም በቁርአን ናም በብዙ በቁርአን አንቀጾች አላህ Subhanahu Wa Ta'ala ይህን ነገር ገልጾታል። ስለዚህ ንብረታችን፣ ልጆቻችን ፈተናዎች ናቸው። ምስቶች ለባሎች፣ ባሎች ለምስቶች ፈተና ናቸው። እንዲሁም በዚች ዓለም ላይ ሹሁራ ስልጣን ፈተና ነው። ታዋቂነት ፈተና ነው። ሰው በተለያየ ነገር ታዋቂ ይሆናል። አንዳንዱ በድምፅ ታዋቂ ይሆናል። አንዳንዱ በዕልም ታዋቂ ይሆናል። ሌላው ደግሞ በጉልበት ታዋቂ ይሆናል። ሰዎች አንዳንዱ በፈጠራ ችሎታው አላህ በሰጠው ፈጠራ ችሎታ ታዋቂ ይሆናል። በጥቅሉ በማንኛውም ነገር ታዋቂ መሆን በራሱ ፈተና ነው እና ይህ ሁሉ ፈተና ዱንያን ተጠንቀቁ ሲባል እነዚህ ነገሮች ሁሉ ግምት ውስጥ ልንከት ይገባል ነው። ናም ዱንያ ይህ ሁሉ ነገር ማለት ነው። ፈተናው እየበዛ ሲሄድ ምን ያደርጋል? ያጠማል፣ ያበላሻል፣ ከአላህ መንገድ ውጭ ያደርጋል። ነቢዩላህ ሙሳ ዓለይሂ ሰላም አላህን Subhanahu Wa Ta'ala እንዲህ ይሉታል። وقال موسى ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك። ነቢዩላህ ሙሳ ምን አሉ? ያ አላህ አሉ፣ እኔ ዳዕዋ ሳደርግ ወደ አላህ ስጣራ፣ ወደ ኢማን ስጣራ፣ ወደ ተውሂድ ስጣራ ሰው እኔን እንዳይከተለኝ የከለከለው ፍርዓውን ነው። ፍርዓውን ነው የከለከለው። ፍርዓውን ነው አትመኑ እያለ፣ አትከተሉ እያለ፣ እኔ ነኝ ጌታ እያለ፣ እኔን አምልኩኝ እያለ ያለው ፍርዓውን ነው። ያ አላህ ይላሉ። አይ በጣም አጥንተው ማለት ነው ሰበቡን ሲገልጹ፣ ያ አላህ ይህ የሆነበት ምክንያቱ ምንድነው? አተይተ ፍርዓውን ወመላአሁ፣ ፍርዓውንንና ለፍርዓውን አጃቢዎች ሰጠህ ምን ዚነተን ወአምዋላ ገንዘብ ሰጠሃቸው፣ መዋዋቢያ ነገር መጋጌጫ ነገር ሰጠሃቸው። ይህ ገንዘብና መጋጌጫው ነገር ደግሞ ሰውን እንዲያታሉ መሳሪያ ያደረጉት፣ ሰውን ከተውሂድ ተውሂድ እንዳይከተል፣ የአላህን ነብይ እንዳይከተል፣ የአላህን በአላህ ላይ እንዳያምን በር ዘጋ። ምኑ ለፍርዓውን ብር ስለሰጠው ነው። ብር ባሰጠው ድሃ ቢሆን ኖሮ ይህን አያደርግም ነበር። ፍርዓውንና ተከታዮቹ ድሃ ቢሆኑ የአዱንያ ጌጥ ውበት ባይኖራቸው ማንንም አይበር አይዘጉም ነበረ። እና ዋናው ሰበብ ምንድነው? ብር ስላገኘ ነው ይላሉ። ስለዚህ ምኑን ያ አላህ ረበና ይላሉ ነብዩ ሙሳ አለይሂ ሰላም፣ ረበና ጥምስ አላ አምዋሊሂም፣ ያ አላህ ገንዘባቸውን አጥፋባቸው፣ ያ አላህ ሰርዝባቸው፣ ንብረቱን እንዳልነበር አድርገው፣ አላ አምዋሊሂም ንብረታቸውን አጥፋው፣ ወሽዱድ አላ ቁሉብሂም ቀልባቸውን ደግሞ ጭምድድ አድርገው አበርታባቸው፣ አድርቀው፣ ፈላ ዩእሚኑ ሚያምኑ አይደሉም። ለም በብር ሰክረዋል። በብር ሰክረው ጠግበው አነ ረቡኩም አልዓላ ብሏል። ፈላ ዩእሚኑ ሐታ የረው አልዓዛብ አልአሊም አሳማሚውን ቅጣት እስካላዩ ድረስ ሚያምኑ አይደለም እያሉ ዱዓ አድርገዋል ነቢዩላህ ሙሳ ዓለይሂ ሰላም። መርሐበን። ስለዚህ አሁን እኛም ዱዓ ማድረግ አለብን ማለት ነው። በሀብቱ የተነሳ የጠመመን ሰው ካገኘን ረበና ጥምስ አላ አምዋሊሂም፣ ያ አላህ ሀብቱ ውሰድበት። ይውሰደው አይውሰደው እንበል። ለምሳሌ አንተ ነህ ሀብት አለህ፣ ብር አለህ፣ በጣም ሀብትህ በዝቷል። ሀብትህ ባሪያ አድርጎ መስጂድ እየመጣህ አይደለም፣ ሰላት እየሰገድክ አይደለም፣ አኼራን ረስተሃል። እንዲህ አይነቱ ብርህ ይሂድ ወይስ ይቀመጥ? እርግጠኛ ናችሁ ይሂድ? ኧረ ተው። አዎ ምን ያደርጋል? ከአላህ ጋር የሚያጣላ ሀብት እዛው ይቀር። ተውሂድን እንዳንከተል ሱና እንዳንከተል የሚያደርጉ ሀብት ይሂድ። ግን የትኛው ሀብት ይምጣ? ኢማን የሚሰጠው ወደ አላህ የሚመልሰው ለዲን ወጪ የምናደርገው ሀብት በቦታው ይተካ ወይስ ባዶ ይቅር? እዛው ይተካ እንጂ ባዶማ አይሁን። መርሐበን። አሀም ሸይ እወቁ። እንግዲህ ተመልከቱ እዚህ ጋር ፍርዓውን በዓለም ላይ ለአምባገነንነት ተምሳሌት ነው። ፍርዓውን እና አጫፋሪዎቹ አጨብጫቢዎቹ ለዚህ ደረጃ የበቁት ለዚህ አመጽ ያደረሳቸው ምንድነው? ብር ነው። አላህ በቁርአን ነግሮናል። ከላ ኢነል ኢንሳነ ለየጥጋ መቼ አን ረአሁ እስተግና። የሰው ልጅ ይላል አላህ ይጠማል፣ ያምጻል፣ ለአላህ አይገዛም። መቼ? ራሱን ሀብታም አድርጎ ሲያስብ፣ እኔ ብር አለኝ ስልጣን አለኝ፣ ለምንድን ነው የምሰግደው? በቃ የለማ ዱንያው በቃ ከዚህ ውጭ ሌላ ሀያት የለም ብሎ ነው የሚያስብ። ተሳካለት፣ በቃ ለምን ይሰግዳል? ይህ ማለት እኮ አሁንም ቢሆን እንደ ቅድሙ ፍቅራችን ዱንያ ከሆነ፣ ባለሀብትን ምናካብድ ምናጋንን ዱንያን ምናደንቅ ከሆነ የኛም ጉዟችን ወዴት ነው? ወደዛው ሀብት ነው ማለት ነው። አሁን እኛ ኢባዳ እያደረግን ያለ ነው፣ ወደ አላህ እየተመለስን ያለ ነው ሀብት ስላልመጣ ነው ማለት ነው። ሀብት ሲመጣሳ እኛም ልንጠፋ ነዋ፣ እኛም ልንሄድ ነው፣ ዒባዳ ልንተው ነው። ስለዚህ ከአሁኑ ጀምሮ የእያንዳንዳችን ንያ ምን መሆን አለበት? የፈለገ ሀብት ይምጣ፣ ሀብት አላመልክም፣ ዱንያን አላመልክም፣ የአዱንያ ባሪያ አልሆንም፣ ሁሌም የአላህ ባሪያ ነኝ። ሀብቴ ጨመረ ቀነሰ ከኢማኔ ጋር ከዲኔ ጋር ምንም የሚያገናኘው ነገር የለም የሚል አቋም ውስጣችን ላይ መኖር አለበት። ይህ አቋም ያለው ሰው ደግሞ ባለሀብትን አያደንቅም፣ ባለሀብትን አያደንቅም፣ ሀብትንም አያደንቅም። ባለሀብትና ሀብትን ሲያይ ጠፊ የሆነች ዱንያ መሆኑን ይረዳል። ያዝንለታል ለዚህ ባለሀብት አኺራውን በመርሳቱ ዲኑን በመተው እናዝንለታለን፣ ዱዓ እናደርግለታለን እንጂ አንመኘውም፣ አናደንቀውም። ናም በሌላ አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الذين آمنوا አላህ በቁርአን ይላል፣ ልብ በሉ። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል። ሁላችንም አመናል አይደለ? ኢንሻአላህ ኢንሻአላህ ሁላችንም ሙእሚኖች ነን። ስለዚህ አላህ እየጠራ ያለው ማንን ነው? እኛም እያንዳንዳችንን። አላህ ምን ይላል? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ እነ ሚን አዝዋጅኩም ከሚስቶቻችሁ ውስጥ አንዳንዶቹ ወአውላዲኩም ከልጆቻችሁ ውስጥ አንዳንዶቹ አዱውን ለኩም ለእናንተ ጠላቶች ናቸው። የሚስት ጠላት አለን? ወዳጅ እንጂ ፍቅር እንጂ። አላህ ግን ምን እያለ ነው? ሚስት ሆና ጠላት አለች፣ ባል ሆኖ ጠላት አለ፣ ልጆች ሆነው ጠላት አሉ ይላል አላህ Subhanahu Wa Ta'ala። ስለዚህ ምን ይሁን? ፈሕዘሩሁም ተጠንቀቋቸው፣ ጥንቃቄ አድርግ። ወኢን ተዕፉ ወተስፈሑ ይቅርታ ብታደርጉ አፈውት ሊላህ ብትሉ ወተግፊሩ ብትተው ፈኢነላህ ገፉሩ ረሒም አላህ አዛኝ የሆነ ጌታ ነው። ኢነማ አምዋሉኩም እወቁ፣ አሁን ኢነማ بالتوكيد ኢነማ አምዋሉኩም ገንዘባችሁ ወአውላዱኩም ልጆቻችሁ ፍትነቱን ፈተና ናቸው፣ ፈተና ናቸው። ወላሁ ዐንደሁ አጅሩን ዐዚም አላህ እሱ ዘንድ ብዙ አጅር አለው፣ ብዙ ምንዳ አለው ይላል አላህ። አስተውሉ ያ ጀማዓተል ኸይር። አላህ እዚህ ጋር ምን እየነገረን ነው? ምስቶች፣ ልጆች ወይም ባሎች፣ ንብረት በሙሉ ፈተና ነው ይልና ቀጥሎ አፎቲላ ብትሉ ብትተው ብትምሩ አላህ Subhanahu Wa Ta'ala ይምራቸዋል። ምን ማለት ነው? ማለት ምስትህ የሆነ ጥፋት ታጠፋለች። ስታጠፋ እንበል ሰላት አትሰግድም። ኧረ ስገጂ፣ እሺ ትሰግዳለች። ሁሌ ስገጂ ብለን የምትሰግደው ስገጂ ስገጂ፣ ምን አይነት ነገር ነች? ፈተና ሆንሽብኝ እኮ። ስለዚህ ምን ይሁን መፍትሄው? ሁሌም ስገጂ በል እንጂ ተቀይመሃት እርምጃ አትውሰድ። አፈውትላ በላት፣ ይቅርታ አድርግላት። ልጆችህ ቁርአን ቅሩ፣ ቁርአን ቅሩ፣ ሁሌም ቅሩ፣ ሁሌም ቅሩ፣ ስገዱ ቅሩ፣ ስገዱ ቅሩ፣ ሒጃብሽን ልበሺ፣ ሒጃብሽን አስተካክለሽ ልበሺ። ሁሌም ትመክራለህ። አንዳንዴ ይስተካከላሉ፣ አንዳንዴ ያስቸግራሉ። እንዲህ ሲሆንብህ ይቅርታ አድርግ፣ አፎትላህ በል እንጂ በቃ አንቺ ሙጅሪም ነሽ ፈትቼሻለሁ አይደለም። ይሄ አይደለም መፍትሄው። መፍትሄ ምንድነው? እየመከሩ አፈውትላህ፣ እየመከሩ አፈውትላህ፣ ሁሌም ነሲሐ ማድረግ እንጂ ትዳር ውስጥ ፍቺ መፍትሄ አይደለም። መፍትሄው ምንድነው? አዲኑ አነሲሐ፣ ነሲሐ በማድረግ ነውና አውፍ ብትሏቸው ይቅርታ ብታደርጉላቸው እየመከራችሁ አላህ Subhanahu Wa Ta'ala መሃሪ ነው ይለናል አላህ። በሌላም በቁርአን አንቀጽ አላህ ደግሞ ተውንም ይሄ ሱረቱ ተጋቡን ነው።
በሌላም በቁርአን አንቀጽ አላህ ምን ይላል? ወዕለሙ አነማ አምዋል እወቁ እወቁ ይላል አላህ። የጀማዓተል ኸይር ወላሂ ምናውቅ ሰው አላህ አድርገን የምናውቅበትን ጭንቅላት አላህ ይስጠን። እወቁ አነማ አምዋልኩም ንብረታችሁ፣ ወአውላዱኩም ልጆቻችሁ ፊትነቱን ፈተናዎች ናቸው። ፈተና ወአነ አላህ ዐንደሁ አጅሩን ዐዚም ይላል። በሌላም በቁርአን አንቀጽ አሁንም አላህ ይላል ሱረቱል ሙናፊቁን ያ አዩሀ አለዚነ አመኑ እናንተ ሙእሚኖች ሆይ ላ ቱልሂኩም አምዋሉኩም ንብረታችሁ ገንዘባችሁ አያታላችሁ፣ ወላ አውላዱኩም ልጆቻችሁም አያታልሏችሁ፣ አን ዚክሪላህ ከምን አላህን ከመዘከር ዒባዳ ከማድረግ ሰላትን ከመስገድ ዘካ ከመስጠት ሐጅ ከማድረግ የረሱሉን ሰለላሁ ዐለይሂ ወሰለም ሱናን በአግባቡ ከመከተል ከሽርክ ነፃ ከመሆን ከቢድዓ ነፃ ከመሆን ከሙናፊቅነት ነፃ ከመሆን ትክክለኛ የአላህ ባሪያ ከመሆን ዱንያ እንዳያታላችሁ ልጆቻችሁ እንዳያታልሏችሁ ይላል አላህ ሱብሓነሁ ወተዓላ። ወመን የፍዐል ዛሊከ ይህን የሚያደርግ ግን ለአዱንያ ብሎ ሽርክ ውስጥ የሚገባ፣ ለአዱንያ ብሎ ቢድዓ ውስጥ የሚገባ፣ ለአዱንያ ብሎ ሰላት የሚተው፣ ለአዱንያ ብሎ የረሱሉን ሱና የሚተው፣ ለአዱንያ ብሎ ዘካን የማይሰጥ ሐጅን የማያደርግ፣ ለአዱንያ ብሎ ከአባት ከእናቱ ጋር የሚጣላ፣ ለአዱንያ ብሎ ከሚስቱ ጋር የሚጣላ፣ ከልጆቹ ጋር የሚጣላ፣ ለአዱንያ ብሎ ከሙስሊም ወንድሙ ጋር የሚጣላ፣ ዱንያን የሚያመልክ ለአዱንያ ያደርና የተፈተነ ሰው ይላል አላህ ሱብሓነሁ ወተዓላ ፈኡላኢከ ሁሙል ኻሲሩን እነዚህማ የከሰሩ ናቸው ይላል አላህ ሱብሓነሁ ወተዓላ። ከክስረት አላህ ያድነን። በአዱንያ ተፈትኖ ከመክሰር አላህ ይጠብቀን። ናም በሌላም በቁርአን አንቀጽ አላህ ሱብሓነሁ ወተዓላ ምን ይላል? ፈላ ቅድም አይተነዋል፣ አሁንም ደግመዋለን፣ ወሳኝ መልእክት ስላለው ፈላ tuዕጅብከ አምዋሉሁም ንብረታቸው መብዛቱ አያስደንቅህ፣ ወላ አውላዱሁም ልጆቻቸውም። ለምን ልጅና ንብረት የሰጠናቸው ልንቀጣቸው ብለን ነው። ዱንያ ላይ ነፍሶቻቸው ጭንቅ ጥብብ እንዲሉ ብለን ይሄን ያደረግነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ በተቻለ መጠን በአዱንያ አንደነቅ፣ የአዱንያ አምላኪ አንሁን፣ ዱንያ ጠፊ መሆኗን እንገንዘብ ይላሉ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አንድ ጊዜ ተመልከቱ። አሁን እኛ ልጆቻችን ሲያስቁን እንስቃለን፣ ሲያለቅሱ እንዳያለቅሱ ለማድረግ እንሞክራለን እንጂ እኛን ያሳቁበት ምክንያት ሐላል ነው ወይስ ሐራም ነው አንፈትሸው። ብቻ ማሳቃቸውን የምንመለከተው። ልጆቻችን ሲያለቅሱ ልናስታግሳቸው ዝም እንዲሉ እንሞክራለን። የሳቁበት ምክንያት አግባብነት አለው የለውም ቦታ አንሰጠው። ልጆችን ብቻ ማስደሰት ማርካት፣ በእነሱ መደሰት ብቻ ነው እኛ ትኩረት። ያ እንዳይሆን ልጆቻችን ላይ ንብረታችን ላይ በጥንቃቄ ተጠንቀቁ እንደተባልነው በጥንቃቄ መጓዝ እንዳለብን የሚያመላክት ነገር እንመልከት። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የአላህ ስብሐነሁ ወተዓላ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም የኽጡቡ ሚንበር ላይ ወጥተው መድረክ ላይ ወጥተው ኹጥባ ያደርጋሉ። ህዝብ ነው ተሰብስቧል። ህዝብ እየተከታተለውና ምክራቸውን ዳዕዋቸውን እየመከሩ ዳዕዋ እያደረጉ ሳሉ ከመስጂዱ በርካዎች መጡ። ማን መጣ? ፈጃአ አልሐሰን ወልሑሰይን፣ ሐሰንና ሁሰይን ወደ መስጂድ መጡ። ወዐለይሂማ ቀሚሳኒ አሕመራኒ፣ ሁለት ቀያይ ልብ ቀሚስ ለብሰው ወደ መስጂድ ገቡ። የምሽያኒ ወያዕሰራኒ፣ ሱብሓነላህ እየሄዱ ያው ህፃን ልጅ ሲሄድ ድግ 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 ሲል እያሉ ይመጣሉ። ረሱል ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ እያዩዋቸው ነው። ልጆቹ ከዛ እየመጡ ሲመጡ ልብሱ አንዴ ይጥላቸዋል፣ አንዴ በእንቅፋት ይሆንባቸዋል፣ ይነሳሉ። እንዲህ ያሉ ረሱል ጋር ነው የሚመጡት። ማን ጋር ነው የሚመጡት? ረሱል ጋር ነው የሚመጡት። ይህን አዩና ረሱል ሰለላሁ ዐለይሂ ወሰለም ፈነዘለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሚነል ሚንበር፣ የአላህ መልእክተኛ ኹጥባውን አቋርጠው ከመድረክ ወረዱ። ወረዱና ፈሐመለሁማ ሁለታቸውም ተሸከሟቸው። ፈወደዐሁማ በይነ የደይ ከፊት ለፊታቸው አምጥተው አስቀመጧቸው። ከዛው ኹጥባውን ቀጠሉ። ምን አሉ? ኹጥባውን ከመቀጠላቸው በፊት ምን አሉ? ثم قال صدق الله አሉ። صدق الله ወላሂ አላህ ትክክል ነው የተናገረው። አላህ የተናገረው ትክክል ነው። ምን ብሎ ያለው? ኢነማ አምዋሉኩም ወአውላዱኩም ፊትና፣ ንብረታችሁና ልጆቻችሁ በእናንተ ላይ ፈተናዎች ናቸው ብሎ አላህ ያለው ወላሂ ትክክል ነው አሉ። እኔ ኹጥባ እያደረኩኝ ይኸው ፈተኑ ማለታቸው እኮ ነው።
ይኸው ተፈተንኩኝ፣ ኹጥባውን አቋርጬ እነሱ ጋር ሄድኩኝ። የልጃቸው ልጆች ናቸው፣ የፋጡማ ልጆች ናቸው ረዲየላሁ ዐንሃ። ይኸው ተፈተንኩኝ አሉና ነዘርቱ ኢላ ሃዘይን ሰብየይኒ የምሽያኒ ወየዕሰራን፣ እነዚህ ሁለት ህፃናቶች ሲሄዱ አየዋቸው፣ ድግ ድግ ይላሉ፣ እየወደቁ ይነሳሉ። ሳያቸው ፈለም አስብር፣ ኹጥባውን ለመጨረስ አላስቻለኝም አሉ። ፈለም አስብር ሐታ ቀጣዕቱ ሐዲሲ ወረፈዐቱሁማ፣ ንግግሬን አቋርጬ ይኸው ብድግ አድርጌ አቀፍኳቸው አሉ። አልቅሰውም እኮ አይደለም፣ በቃ እንደው አላስቻለኝ የልጅ ፍቅር ብድግ አድርጌ አቋረጥኳቸው። ፈተናዎች ናቸው የሚለው እውነት ነው አሉ። አሁን ረሱል ሰለላሁ ዐለይሂ ወሰለም የኹጥባን ማቋረጣቸው ወንጀል አይደለም፣ ጥፋትም አይደለም፣ ምንም አይደለም። ይቻላል። ኢማሙ ይህን ማድረግ ይችላል። መእሙም ግን ማድረግ አይችልም። ኹጥባ አድማጭ ኢማሙን ብቻ ነው መከታተል አለበት። ኹጥባ አድራጊ ግን ከህዝብ ጋር መናገር ይችላል፣ አቋርጦ መምጣት ይችላል። ይሄ ሸሪዓ ያስቀመጠው ያ ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የደነገጉትም። ሆኖም ግን በላጩ ምን ነበር መቀጠል የነበረ እንዳልቀጠል ያቋረጥኩት የነዚህ ወስውሰውኛል። ስለዚህ ተጠንቀቁ ልጆች፣ ረሱልን ከወሰወሱ አንተና እኔን ምን ያህል ይወሰውሳሉ? በጣም ነው የሚወሰውሱትና ጥንቃቄ ማድረግ ይገባናል ነው። ናም ረሱል ሰለላሁ ዐለይሂ ወሰለም ስለ አዱንያ ምን አሉ በሐዲሶቻቸው የሚለውን ነገር እስኪ እንመልከት። ኢማሙ ትርሚዚ ረሒመሁላህ ባወሩት ሐዲስ የአላህ መልእክተኛ እንዲህ ይላሉ፣ قال رسول الله صلى الله عليه وسلم لو كانت الدنيا። ይህን ሐዲስ ባለሀብቶች መስማት አይፈልጉም። ቢሰሙም ጆሮአቸውን ደብድቦ ይወጣል እንጂ አይገባም። እኛ ጋር የሚገባ አላህ አድርገው፣ የሚገባ አላህ አድርገው። ያ ረቢ እንዲገባን አድርገን ያ አላህ። ምን ይላሉ? لو كانت الدنيا تعدل عند الله جناح بعوضة ما سقى كافرا منها شربة ماء። ዱንያ አላህ ዘንድ የትንኝ ክንፍ ያህል ሚዛን ቢኖራት ኖሮ በአላህ የካዱ ሰዎች አንድ ጊዜ እንዲፎት አይሉ ነበር። አንድ ጊዜ ሁለቴ አይደለም፣ አንዴ እንኳን አያስጎነጫቸውም ነበር። ግን አላህ ዘንድ ምንም ቦታ ስለሌላት በአላህ የካዱ ሰዎች አላህን እየሰደቡት፣ እየወነጀሉት፣ እያመጹት፣ የአላህን ዲን ለማጥፋት እየተዋጉ እያያችሁ ነው። ሀብታቸው ምን እንደሚያህል እያያችሁ አይደለም? ምን ያህል ሀብት እንዳላቸው። ለምንድን ነው አላህ እንዲህ የሚያመቻችላቸው? ዱንያ አላህ ዘንድ ቦታ የለውም። በቃ ምንም ምን ቁም ይሄ ቁም ነገር ምንም ቁም ነገር የለውም። ገባን? ኧረ ተው ገብቶናል እንዴ? የሚገባን አላህ አድርገን። በሌላ ሐዲሳቸው እንዲህ ይላሉ፣ ወረዋ ሙስሊሙን ፊ ሰሒሒህ ምን ሐዲስ ጃቢር ረዲየላሁ ዐንሁ፣ ሙስሊም በዘገበው ሐዲስ ኢማም ሰሓባው ጃቢር እንዳወራው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነገር በምሳሌ እንደሚባለው አሁን በምሳሌ እየነገሩን ነው ስለ አዱንያ ምንነት። ምን ይላሉ? አንድ ቀን የአላህ መልእክተኛ መረ ቢሱቅ፣ ገበያ ይሄዳሉ፣ ገበያ ይወጣሉ። ገበያ የምን ቦታ ነው? ዕቃ መግዛት መሸጥ፣ ብር ማካበቻ ቦታ አይደል? ብር ማትረፊያ የአዱንያ center በለው፣ የአዱንያ ማዕከል ነው፣ ቢሮዋ ነው ገበያ ቦታ። እዛ ገበያ ቦታ ሄዱና ምን አሉ? ሰው ሁሉ አጅቧቸዋል። ሰው አጅቧቸው እየተጓዘ ነው። فمر بجدي أسك أي صغير الأذنين፣ አንድ የሞተ ፍጡር ያገኛሉ። ጥጃ ነው የሚሉም አሉ፣ ወይም በግ የሚመስል ነገር ነው እና በጣም መልኩ ያስጠላል። ጆሮ በጣም ትናንሽ ነው እና ሙቷል፣ መይት ሙቷል። እሱ አጠገብ ሲያልፉ فتناوله فأخذ بأذنه፣ ይህ በጣም ትናንሽ ጆሮ ያለውን ጆሮውን በእጃቸው ያዙና ምን ይላል? ثم قال أيكم يحب أن هذا له بدرهم፣ ይህን በአንድ ብር መግዛት የሚፈልግ አሉ። በአንድ ብር መግዛት የሚፈልግ አሉ። ቦታው ምንድን ነው? ገበያ ነው። መግዛት መሸጥ፣ መግዛት መሸጥ ነው። የሚገዛ ይህን ዕቃ የሚገዛ እንዳሉ ቁጠሩ፣ እንደዛ አሉ ሲሉ ፈቃሉ ሰዎች ምን አሏቸው? እንዴ የሚገዛ በአንድ ብር ማ ኑሒቡ አነሁ ለና ቢሸይን፣ አረ በነፃም አንፈልገውም አሉ። እንኳን በአንድ ብር በነፃም አንፈልገውም አሉ። በነፃም ለምን ወማ ነስነዑ ቢህ፣ ምን ያደርግልናል? ምን ያደርግልናል ብለዋል። ቃል አቱሒቡን አነሁ ለኩም፣ እሺ በአንድ ብር አይደል መጀመሪያ ብለው የነበረው? በቃ እሺ አንድ ብሩን ትቼዋለሁኝ፣ እሺ በነፃ የሚወስድ አሉ።
ሲሉ قالوا والله لو كان حيا كان عيبا فيه። አይደለም ሬሳ ሆኖ መይት የበከተ ሆኖ ይቅርና በህይወት እንኳን ቢኖረው አስነዋሪ ነው፣ በጣም ያስጠላ ነው፣ አንፈልግም አሉ። لأنه أفك فكيف هو ميت፣ ሬሳ ሆኖ እንዴት ነው የምንቀበለው? አንፈልግም አሉ። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ይሄን የመሰለ ንግግር የተናገሩበት እንዲህ ማን ነው የሚገዛ እንዲህ ሰሃቦችን ያስወሩበት ዓላማ አላቸው። መጡ ወደ ዓላማቸው፣ መናገር ወደ ፈለጉት ነገር መጡ። ምን አሉ? ፈቃለ ሰለላሁ ዐለይሂ ወሰለም ፈወላሂ ለዱንያ አህወኑ ዐለላሂ ሚን ሃዛ ዐለይኩም። ወላሂ አሉ፣ በአላህ እምላለሁኝ እናንተ ጋር ይህ ጥንብ ከተጠላው የበለጠ ዱንያ አላህ ዘንድ የተጠላች ነች አሉ። ዱንያ አላህ ዘንድ የተዋረደች አህወን የተዋረደች ነች። ጠላችሁት አይደለም? አንፈልግም አላችሁ። እንኳን በገንዘብ በነፃም አንፈልግም አላችሁ አይደለም? አላህ ዘንድ ዱንያ ከዚህ የበለጠ ውራዳ ነች፣ ውድቅ ነች ብለው አስተማሩ ረሱል ሰለላሁ ዐለይሂ ወሰለም። የሚገባን ሰው አላህ አድርገን። በምሳሌ የተናገሩት እንዲገባን ብለው ነው። የሚገባን ሰው አላህ አድርገን። ያ ጀማዓተል ኸይር። ወካነ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ من أكثر الناس بعدا عن الدنيا وفتنتها፣ ከአዱንያና ከፈተናዋ ተጠንቅቀዋል፣ ርቀዋል ከሚባል ሁሉ የበለጠ ጠንቃቃ ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ኢማሙ ትርሚዚ ከዓብዱላህ ብን መስዑድ በዘገበው ሐዲስ ይህን እናገኛለን። قال نام النبي صلى الله عليه وسلم على حصير። ከዕለታት አንድ ቀን የአላህ መልእክተኛ በሰሌን ላይ ተኝተዋል። ፈቃመ ከተኙበት ሰሌን ብድግ ብሎ ሲነሱ ወቀድ አሰረ ፊ ጀንቢሂ ጎናቸው ላይ የሰሌኑ ሰንበር ምልክት አካላቸው ላይ ይታያል። ፈቁልና ያ ረሱላላህ፣ የዛኔ ሰሓቦች ምን ይላሉ? የአላህ መልእክተኛ ሆይ አልናቸው፣ ለው ተኸዝና ለከ ዊጣአን፣ ምን አለ ፍራሽ ብናበጅሎት ብናዘጋጅሎት ብለን አልናቸው። ፈቃል እሳቸው ደግሞ ምን አሉ? ማሊ ወሊዱንያ። ፍራሹን ምን አሉት? ተመልከቱ። ፍራሹን ምን አሉት? ማሊ ወሊዱንያ፣ እኔና ዱንያን ምን አገናኘን አሉ። ፍራሽ ዱንያ ነው። አዎ ዱንያ ነው። እኔና ዱንያን ምን አገናኘን? ما أنا في الدنيا፣ እኔ እኮ ዱንያ ላይ ምኖረው ማለት አሉ إلا كراكب استظل تحت شجرة ثم راح وتركها። አንዲት ዛፍ ስር መንገደኛ ሰው አለ፣ እየተጓዘ ደክሞት አንዲት ዛፍ ስር ተጠልሎ ዛፏንም ጥላውንም ትቶ እንደሚጓዝ ሰው ማለት ነው። እኔ ማለት ፍራሽ ምን ሊያርግልኝ፣ ዱንያ ለእኔ ምን ልታረግልኝ ብለው ነው የመለሱላቸው። ወፊ ሰሒሐይኒ ቡኻሪና ሙስሊም በዘገቡት ደግሞ ከዚሁ ጋር ተመሳሳይ የሆነ ምን ይለናል? ወፊ ሰሒሐይኒ ቡኻሪና ሙስሊም ባወሩት ሐዲስ ዑመር ብን አልኸጣብ ነው ረዲየላሁ ዐንሁ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ረሱል ጋር ሰለላሁ ዐለይሂ ወሰለም ይመጣና ለአላህ መልእክተኛ እንዲህ ይላቸዋል። ረሱልን ሰለላሁ ዐለይሂ ወሰለም ያሉበትን አህዋል ሲያይ፣ አሁን ልብ በሉ፣ ከዚህ ሐዲስ በጣም ከቀድሞ ሐዲስ የምንረዳው ሰሓበተ አልኪራም ረዲየላሁ ዐንሁም አጅመዒን ለረሱል ሰለላሁ ዐለይሂ ወሰለም ይመኙት የነበረው ምኞት ረሱሉን ለመንከባከብ እሳቸውን ለማስደሰት የሚችሉትን ሁሉ ያደርጋሉ። የሚችሉትን ሁሉ ያደርጋሉ። ግን የአላህ መልእክተኛ ይመክቱባቸው ነበረ። ምን አደረግልኛ ይሏቸው ነበረ። ወፊ ሰሒሐይን ሚን ሐዲስ ዑመር፣ ዑመር ባሮ ሐዲስ ቡኻሪና ሙስሊም እንደዘገቡት أنه صعد إلى مشربة النبي صلى الله عليه وسلم። የአላህ መልእክተኛ ማማ የሚባል አለ። እቤት በራፍ በግቢ አጠገብ የሚሰራ ከፍ ተደርጎ የሚሰራ ቤት ነው። አንድ ሰው ቢያስተኛ ቢያስቀም ልክ በአሁን ሰዓት የዘበኛ ቤት እንደሚባለው አይነት ነው። እዛ ላይ ነበሩ እሳቸው እና ዑመር ብን ኸጣብ ወጣ፣ እሳቸው ጋር ወጣና ሲያያቸው ለማ አለ ሰለላሁ من نسائه لما آل صلى الله عليه وسلم من نسائه፣ በሆነ ጊዜ አላህ መልእክተኛ በሆነ ምክንያት ምስቶቻቸውን አኩርፈው ነበረ። በዛን ሰዓት ነበር እዛ ላይ ወጣና ፈረአሁ ዐላ ሪማሊን ሐሲሪን፣ አሸዋ ላይ ጠጠር ላይ በተነጠፈ ሰሌን ተኝተው አገኛቸው። ከታች ያለው ምንድነው? ኮረት ነው። ኮረት ነው ያለው። ከላይ የተነጠፈው ሰሌን።
አይደለም ኮረት ላይ ሆኖ በተስተካከለ አፈር ላይ እንኳን ሰሌን ሰንበር ያወጣል። ይባስ ብሎ ኮረት ላይ ነው የተነጠፈው። ቀድ አሰረ ቢጀንቢሂ ጎናቸውን ቦርቡሮታል፣ በሳስቶታል፣ ቆዳቸው ላይ ይንጸባረቃል። የና የዛኔ ተብተደረትሁ ዐይናሁ ቢልቡካ ሲያያቸው መናገር አልቻለም። እምባ ቀደመው። እምባ ቀድሞት ማልቀስ ጀመረ። ሲያለቅስ ወቃለ ያ ረሱለላህ፣ የአላህ መልእክተኛ አለ፣ ሃዛ ክስራ ወቀይሰር፣ እነዚህ ተመልከቷቸው ሮምና ፉርስ ያሉበት ስልጣን ያሉበት የአዱንያ ምቾት በወርቅ አልጋ በወርቅ ፍራሽ በሐር ይጨማለቃሉ። ፊማ ሁማ ፊህ ወአንተ ሰፍወቱላሂ ምን ኸልቂህ፣ እነሱ ሙጅሪም ናቸው፣ ሙሽሪክ ናቸው፣ ከሃዲ ናቸው። ግን ምቾት ደልቷቸው ተጫውቶባቸዋል። አንተ ደግሞ ሰፍወቱ ኸልቂላህ አላህ ከፈጠረው ፍጥረት ሁሉ በላይ ነህ፣ የበለጥክ ነህ፣ ምርጥ የአላህ ባሪያ ነህ። ይህ ሆኖ ግን ይህ ያለበት ሁኔታ ያለበት የአዱንያ ሁኔታ እንዴት እንዲህ ይሆናል አለና በፍጹም መሆን የለበትም። ይህ ኑሮ አኗኗሮ መለወጥ አለበት፣ ሊሻሻል ይገባል የሚል ሐሳብ አቀረበ። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ሙተኪአን፣ የአላህ መልእክተኛ ደገፍ ብለው ነበረ። ፈጀለስ ተነስቶ ቁጭ አሉና ወቃል እንዲህ አሉ፣ አወ ፊ ሸክ አንተ የብነ አልኸጣብ አሉ። አንተ የኸጣብ ልጅ ዑመር ሆይ ቆይ አንተ ቀልብ ውስጥ ሸክ አለብህ እንዲህ አሉት። ጥርጣሬ አለብህን አሉት። ثم قال ቀጠል አድርጎ መልሱንም ሳይጠብቁ እንዲህ አሉ የአላህ መልእክተኛ ኡላኢከ ቀውሙን እነሱ እኮ ሰዎች ናቸው ዑጅለት ለሁም ጠይባቲሂም መልካም ስራቸው አሁን ነው የተሰጣቸው። የሰሩት ኸይር ስራ አሁን ተሰጣቸው። ፊል ሐያት ዱንያ ዱንያ ላይ አላህ ሁሉን ነገር የሰጣቸው ነው። ወፊ ሪዋያትን በሌላ ዘገባ አማ ተርዳ ደስ አይልህም ወይ አትመኝም? አንተኩነ ለሁም ዱንያ እነሱ ዱንያን ይውሰዱ፣ ቅርቢቷን ዓለም ይውሰዱ፣ ትንሿን ቆይታ እነሱ ይውሰዷት። ወለነ ልአኺራ የዘላለሙ ቋሚው ቀጣይነት ያለው ሐያት ደግሞ የኛ እንዲሆን አትፈልግም? ምትፈልግ ከሆነ ለኔ ይሄ ነው የሚሻለኝ፣ እነሱ ደግሞ አኼራ ስለሌላቸው ይሄ ነው የሚሻላቸው። ጥርጣሬ አይግባህ፣ ሸክ አይግባህ ይሉታል። ምንድነው ዱንያ ለምን ትፈልጋታለህ ነው? እኛ ሀብት ካላገኘን ዱንያ ላይ ካልተመቸን አላህ ጠልቶናል ማለት ነው፣ አላህ አይወደንም ማለት ነው፣ ወይም ምንድነው ሸክ አለብህ ይላቸዋል። ልብ በለው፣ ይህ ትልቅ የአስተሳሰብ ለውጥ እያመጡበት ነው ዑመር ላይ። በዑመር አእምሮ ውስጥ ምንድነው ያለው? ሰፍወቱ ኸልቅላህ አላቸው። ምርጥ የአላህ ባሪያ ነው። አላህ ከኸለቀው ኸልቅ ሁሉ የበላይ ነው። ታዲያ እንዲህ ሆኖ እንዴት ይቸገራሉ ነው? እንዴት ይራባሉ? እንዴት ይጠማሉ? እንዴት ይታረዛሉ? የሚተኙበት ፍራሽ እንዴት ያጣሉ? ምርጥ የአላህ ባሪያ ሆኖ ሊሆን አይገባም። ይሄ በእኛ ጭንቅላት አለ የለም? ምርጥ የአላህ ባሪያዎችን አላህ ቢያስርባቸው ቢያስጠማቸው ችግር ቢገጥማቸው ምን ነው የሚለው? እንጂ የአላህ ባሪያ ሆኖ እንዴት አላህ ከድመው? ምነው አላህ ችላ አለው? ለምን አላህ ዝም አለው ብለን ነው የምናስበው። የአላህ ባሪያ ሲታመም እንጂ ምነው አላህ ቢያደርገው ይሄ ነው የምናስበው። እሳቸው ግን ምን አሉ? በተቃራኒ አላህ ባሪያዎችን ዱንያ ላይ አያመቻችላቸውም። በቃ ቁረጥ፣ ወስን፣ خلاص ተው ይቅርብን፣ ተው ይቅርብን። እኛ ብሎ ይሄን ይላል እንዴ? እስኪ ዱንያ ትቅርብን ቢባል ደስ ይላል። ዱንያ ትቅርብን፣ በቃ አንፈልግም፣ እንራብ፣ እንጠማ፣ እንቸገር ቢባል ይስማማናል? ጀነት ቢሰጠን ማለት ነው። ጀነት ቢሰጠን ዱንያ ትቅርብህ ቢባል ትስማማለህ? ትስማማላችሁ? ኧረ ተው፣ ኧረ ተው። ሀገር ለቃችሁ የመጣችለት ዱንያ ይቅር ቢባል ጀነት ታገኛለህ ቢባል ትስማማለህ? ሱብሃንአላህ። እንወሰን፣ እንለወጥ። ዱንያዋ ትቅር አይደለችም። ያም ሰሌን እኮ ዱንያ ነብዩ ሰለላሁ ዐለይሂ ወሰለም የተኙበት ሰሌን እኮ እሱም ዱንያ ነው። እሱም ዱንያ ነው። ግን ምንድነው ነብዩ እየተናገሩ ያሉት? ከዚህ በላይ አያስፈልገንም። እኛ እኮ ሀገር አለ፣ ሀገር አለ። እነዚህ እኮ ሀገር የላቸውም። ሀገር ያለንን እኛ ሀገር ከሌላቸው ሰዎች ጋር ታወዳድራለህ?
ማይወዳደር ነገር እንዴት ታመሳስላለህ? እነዚህ እኮ አገር የላቸው፣ እኛ እኮ አገር አለን። ወደ ሀገራችን እየሄድን ነው። እንዴ እዚሁ እንድንቀር ትፈልጋለህ እንዴ? እዚሁ እንቅር? አይሆንም። ወደ ሀገራችን እየሄድን ነው። ወደ ምቾቱ፣ ወደ ድሎቱ፣ ወደ ጥጋቡ፣ ደስታው እየተጓዝን ነው። አለን እኮ እኛም ሀገር። ስለዚህ ተው፣ እነዚህን ተዋቸው፣ ከነሱ ጋር አታመሳስለኝ፣ እንዴት እንዲህ ትላለህ እያሉ ረሱል ሰለላሁ ዐለይሂ ወሰለም በደንብ አድርጎ አስተማሩት። ይህ ትምህርት እኛም ያስፈልገን። ነፍስያን ንገራት፣ አገር አለኝ በላት፣ ጀነት አለልህ ኢንሻአላህ። እስኪ ንገራት፣ ወላሂ እባካችሁ እንንገር። ይህ የኢማን ትልቁ part ነው፣ ወሳኝ ነገር። እኔ ጀነት እገባለሁ። የሆነች ሴት በመልኳ በምኗ ስታምርህ ምን በል፣ ሑረል ዐይን አለችኝ በል። ቅርሳት እቺ ተዋት እቺ ሑረል ዐይን አለኝ በል። የሆኑ ሰዎች የሚያማምር ነገር ሲይዙ አንተ የለህም፣ ኢንሻአላህ በጀነት አለኝ በል። አገር አለህ እኮ አገር አለህ፣ በጀነት አለኝ በል። ሲርብህ ሲጠማ ኢንሻአላህ በጀነት በላለሁ ጠጣለሁ በል። መጓጓዣ መኪና ከሌለ ኢንሻአላህ በጀነት አለኝ፣ ሁሉም ነገር በጀነት አለኝ በል። የለኝም አትበል። ሸካ ይግባ አለ ሀገር አለን። إن العيش عيش الآخرة፣ ኖሮ ማለት የአኺራ የጀነት ኖሮ እንጂ የአዱንያ ኖሮ አይደለም ነው። መርሐበን። የቁሉ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ፣ ሰሓባው ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ እንዲህ ይላል ስለ አዱንያ ሲናገር፣ ዱንያ ማለት ማነች የሚለው ነገር ሲገልጻት ዓጂብ በሆነ አገላለጽ ይገልጻታል። ምን ይላል ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ? አዱንያ አለ፣ ዱንያ ማለት ይላል አወሉሃ ዓናእ ወአኺሩሃ ፈናእ ይላል። ዱንያ ሲጀመር ለማካበት ለመሰብሰብ ስትጀምር ምንድነች? ድካም፣ ልፋት፣ ስቃይ፣ መከራ ነች። ሰብስበ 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 መጨረሻው መውደም መጥፋት እንጂ ካንተ ጋር አብራ ትቀበራለች? ያን ያክል ደክመህ ለፍተህ ጥረህ ግረህ ከሰው ጋር ተጣልተህ ላብን አንጠብጥበህ ደምህን ፈሶላት አካለ ጎደሎም ሆነ እንደዚህ አከማችተሃት መጨረሻዋ ምንድን ነው? አንተ ትሞታለህ እንጂ እሷ አብራ ትገባለች እንዴ? መጥፋት የለም። ለሌላ አወርሳለሁ ብትል እንኳን እንዲህ የተሸጋገረች መጨረሻ ላይ ቅያማ ሲቆም ትወድማለች፣ ትጠፋለች። ይሄ የምታዩ ትላልቅ ህንጻ በተለያየ ዓለም ላይ ያለ የሚያማምር ህንጻ መጨረሻው ምንድን ነው? ምንድን ነው መጨረሻው? መፍረስ፣ መውደም፣ መጥፋት ነው። ዱንያ ማለት ይቺ ነች። እሷን ለማካበትና ለማምጣት ትደክማለህ፣ ትለፋለህ። በቃ እፎይ ሳትል ትጠፋለች ነው። ሳትደሰትባት፣ ሳትረካ፣ በቃኝ ሳትል አንተ ትሄዳለህ፣ እሷም ትጠፋለች። ዱንያ ማለት ይቺ ነች ይላል። መርሐበን። ሐላሉሃ ሒሳቡን፣ ዱንያ ማለት ሐላል ከስብ ከስበህ ሐላል ከስብ ከስበህ ብሰበስባትም ያው አላህ ፊት ቀርበህ መጠየቅህ አይቀርም። ይሄን ብር ከየት አመጣኸው? በዚህ ነግጄ፣ በዚህ አርሼ፣ በዚህ ቆፍሬ ብለህ ትዘረዝራል። ሒሳብ ምርመራ ትመረመራለህ። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተዛሉ ቀደመ ዐብድን ሐታ ዩስአለ ዐን አርባዕ። የማንኛውም ሰው ተረከዝ እግር ንቅንቅ አይልም የቅያማ ቀን አራት ነገር ሳይጠየቅ አሉ። አንደኛው እድሜህን በምን አሳለፍከው፣ ሁለተኛ ወጣትነትን በምን አባከንከው፣ ሶስተኛው በእውቀት ምን ሰራህ፣ አራተኛው በገንዘብህ ከየት አመጣኸው፣ ወዴት ወጪ አደረግከው። በእያንዳንዷ ሳንቲም ትጠየቃለህ። ሒሳብ ምርመራ። ቢላህ አለይኩም እስኪ እንደ ኦዲት ምናልባት እዚህ አላቅም እንጂ የሀገራችን ባለሀብቶች ኦዲት እንዴት እንደሚፈሩ በጣም ነው የሚፈሩት። ለምን? የኦዲት ትንሽ እንከን ካለበት የዕዳው መዓት የሚያመጣው ጣጣ መዓት ነው። መመርመርን መፈተሽ በጣም አደጋ ነው። የቅያማ ቀን ሒሳብ ላይ ቀርቦ ከአላህ ጋር ሒሳብ አላህ የተሳሰበው ሰው ኸላስ ለትልቅ ፈተና ተዳርጓል ነው። ሐላልዋ እንኳን ቢሆን ሒሳብ አላት ይለናል። ወሐራሙሃ ዒቃቡን፣ በሐራም ከከሰብከው ደግሞ በውሸት እያታለልክ፣ እያጭበረበርክ፣ እየዘረፍክ፣ እየሰረክ፣ የሰው ሀብት እየሰረክ፣ እያጭበረበርክ የሰበሰብከው ንብረት ደግሞ ጀሃነም ሆኖ ይቀርባል። ይሄ ነው። በሐላል ብታመጣው ሒሳብ ነው። በሐራም ብታመጣው ቅጣት ነው። መን ሰሐ ፊሃ አሚን ወመን ሐሪሰ ነድም። ዱንያ ላይ ጤነኛ ነው የተባለ ሰው ሰላም ያገኛል። ዱንያ ላይ የሚስገበገብ፣ ለአዱንያ የሚስገበገብ ሰው ይጸጸታል። ምን አለ በቀረብኝ የሚልበት ቀን ይመጣል። ወመን እስተግና ፊሃ ፉቲን፣ በቃ አልፈልግም። እቺ ዱንያ እንደዚህ ነች አይደል? ረባሽ፣ ሰው የምታጨናንቅ፣ ማትጨበጥ፣ ከዒባዳ የምታርቅ፣ ከአላህ የምታጣላ፣ በቃ ይቅርብኝ ካልክሳ ፈተናው አይቀርልም። አሁንም ትፈትናለች። አልፈልግሽም ዞር በይ ብትላትም አይቀርልም፣ ትፈተናለች። እሷ ዞር አትልማ። ዑለማዎች ምን ይላሉ? ዱንያ ማለት እንደ ጥላ ነው። ሰው ልጅ ጥላውን ትቶ መሄድ ይችላል እንዴ? ጥላህን ትተህ መሄድ ትችላለህ? አትችልም። ጥላህን መጨበጥ ትችላለህ? አትችልም። ትተው ስትሄድ ይከተልሃል። ሊያዘው ብለህ ስትመጣ እሱ ወደፊት ይሄዳል። ስትሄድ ወደፊት ይሄዳል እሱ። ስትመለስ ይከተልሃል። አይቀርም። ዱንያን ተዋታለሁ ብትልም ትፈትናለች፣ ፈተናው አይቀርም። ወመን ኢፍተቀረ ፊሃ ሐዝን፣ ዱንያ ውስጥ ድሃ ከሆነ ሐሳብ አይለቀውም፣ በሐሳብ ስምጥ ብሎ ይገባል። ወመን ሰዓሃ፣ ዱንያን የሰበሰበ ያከማቻት ፈተነትሁ፣ ትፈትነዋለች። ወመን ቀዓደ ዐንሃ አተትሁ፣ አልፈልግም ብሎ ቁጭ ቢል ራሷ ትመጣለች። ወመን ነዘረ ኢለይሃ አዕመትሁ፣ ዱንያን ሁሌ በፍቅር አይን ተስገብግቦ የሚያያት ሰው ይታወራል፣ ታሳውረዋለች፣ ሐቅን እንዳይ ታደርገዋለች ይላሉ። እና ዱንያ ማለት እንደዚህ ነችና ለአዱንያ ተረጋግተህ በዐቅል መንቀሳቀስ አለብህ እንጂ ዱንያህን በመስገብገብ ሚሆን አይደለም ነው። አንድ ቅሳ ላንሳላችሁና ይህን የአዱንያን ፈተና፣ የአዱንያ አስቸጋሪ ረባሽነትን እዚህ ላይ ለማቆም እፈልጋለሁ። ኢንሻአላህ እንደምታዩት አቁም ሊለኝ ነው የመጣው። ከማቆሜ በፊት ግን አንድ ቅሳ ላንሳ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉናል። አላህ ስብሓነሁ ወተዓላ ሰዎችን ሊፈትን ፈለጋል። ሶስት ሰዎችን አላህ ሊፈትናቸው ፈለገ። ሊፈትናቸው ምን ሊያደርጋቸው? ሊፈትናቸው፣ እንዳትረሱት ይህን ቃል። ሊፈትናቸው አላህ ፈለገ። ሶስቱ ሰዎች አንዱ ለምጻም ነበረ፣ ሌላኛው ራሰ በረሃ ነበረ፣ ሶስተኛው እውር ነበረ። ሶስቱንም አላህ ለመፈተን ፈለገ። እናም መላኢካ ላከላቸው አሉ። ለምጻሙ ጋር መላኢካው መጣና ምን አለው? ምን ትፈልጋለህ አለው። እኔ ያው በአንደኛ ደረጃ ይህ ለምጻም ማለት ቆዳው ነጭ የሆነ፣ ቆዳው የተበላሸበት፣ ይህ ቆዳዬ ጥሩ እንዲሆንልኝ እፈልጋለሁ። ሰው ባየኝ ቁጥር ይጠየፈኛልና ጥሩ መልክ አላህ እንዲሰጠኝ እፈልጋለሁ። ከሀብትሳ አለው፣ ግመል ወዳለሁ፣ የግመል ሀብት እንዲሰጠኝ እፈልጋለሁ። ዳበሰው፣ ዱዓ አደረገለት፣ ዓፊያ ሆነ። የግመል ሀብት አንድ ግመል ሰጠው፣ ተራባችለት። ሄደ ራሰ በረሃው። ራሰ በረሃ ማለት ምንም ጸጉር የሌለው መላጣ የሆነ ማለት ነው። ይሄ ብልጮ የሚባለው ምንም ጸጉር የሌለው፣ ሰው ሁሉ ብልጮ እያለኝ ተጠይፎኛል። ምን ትፈልጋለህ ስለው ጸጉር እንዲበቅልልኝ፣ ሰው ሁሉ እየተጠየፈኝ ነው እና ጸጉር እንዲበቅልኝ እፈልጋለሁ አለው። ከሀብትሳ አለው፣ ከብት እወዳለሁ፣ ከብት አላህ እንዲሰጠኝ አለ። ዱዓ አደረገለት፣ ጸጉሩ እንዳብሶ ጸጉሩ በቀለለት። አንዲት እርጉዝ ከብት ሰጠው። አላህ በረካ አድርግልህ አለው። ሶስተኛው ጋር ሄደና እውሩ ጋር ነው። ምን ትፈልጋለህ? ይኸው ቀን ጨልሞብኛል፣ ቀን ማታ መለየት አልችልም። አላህ ይህን አይን እንዲያበራልኝና ሰው ማየት ፈልጋለሁ። ይህን ነው ፈልገዋል። ከሀብትሳ አለው፣ አይኑ እንዳበሰለት አይኑ አላህ አበራለት። ከሀብት ደግሞ በግ ወዳለሁ አለው። በግ ሰጠው፣ ዱዓ አደረገለት። ከዛን መላኢካው ሄደ። ሄደና የእነዚህ ሰዎች ሀብት በጣም በዛ በዛ በዛ። ግመሉም መዓት ግመል፣ መዓት ከብት፣ መዓት በግ ሆነላቸው፣ ለቁጥር የሚያዳግት። ከብዙ ጊዜ በኋላ መጣ መላኢካው። ለምን ይመጣል? ለምንድን ነው የሚመጣው? ለፈተና። መጀመሪያ የተሰጣቸው ለምን ነበረ? ለምን ነበር? አሁን አንተ ያን እነዛን ሶስት ሰዎች ብቻ አትመልከት፣ እሺ፣ ራስን ተመልከተው። እያንዳንዳችን ራሳችን እንመልከት። እኔ ለምጻም አይደለሁም ወይ በራሳ በረሃ አይደለሁም እውር አይደለሁም እንዳትል፣ እያንዳንዳችን ጋር ሀብት አለ። ይብዛም ይነስም እያንዳንዳችን ጋር ሀብት አለ። ይሄ ሀብት የመጣው ለፈተና ነው። አላህ እኛን ሊፈትንን ነው የሰጠን ይህን ሀብት። መጣ የፈተናውን ውጤት ሊሰጣቸው። ለምጻሙ ጋር መጣ። ሲመጣ ምን ሆኖ መጣ? መላኢካውም ራሱ ለምጣም ሆኖ መጣ። መላኢካዎች በፈለጉት ነገር መቀረጽ ይችላሉ። የሚያደርጋቸውም አላህ Subhanahu Wa Ta'ala ነው። ለምጣም ሆኖ መጣ፣ ድሃ ምስኪን ሆኖ መጣና እንደሚባለው እዚህ ቤት እንዳለ እናስበው። ማን ነው ሲባል እኔ እባክህ ችግርተኛ ነኝ፣ መንገደኛ ነኝ፣ ወደ ሀገሬ የምደርስበት ምንም ነገር የለኝም፣ ስንቅ አልቆብኛልና አንዲት ግመል ስጠኝ ባክህ። ዛሬ ከአላህ ፍቃድ በኋላ ከአላህ ድጋፍ በኋላ አንተ ካልደገፍከኝ ወደ ሀገሬ የምደርስበት ነገር የለኝም። ይሄን አንተም እንደኔው ነበርክ፣ ልብ በል፣ አንተም እንደኔው ነበርክ፣ ለምጣም ነበርክ ማለት ነው። ድሃ ነበርክ። አላህ ሀብታም ባደረገህ አላህ ጥሩ ቆዳ በሰጠህ አላህ ይሁንብህ፣ እባክህ ስጠኝ ብሎ ሲለው እሱ ግን ምን አለ? አይ ይሄ ሀብት የብዙ ሰው ነው አለ። የኔ ብቻ አይደለም፣ ቤተሰብ አለብኝ፣ እኔ ብዙ ቤተሰብን ማስተዳድረው አለው። አንተ ብለህ አታውቅም? እስኪ ሰደቃ ስትጠየቅ እኔ ብዙ ቤተሰብ አለብኝ፣ ወጪ ብዙ ነው፣ ብዙ ወጪ አለብኝ ብለህ አታውቅም? እንደዛ አለ ማለት ነው። ኧረ አውቅሃለሁኝ አንተም እንደኔ ድሃ ነበርክ ብሎ ሲለው እኔ ኧረ በፍጹም እኔ ከዘሬም ሀብታም ነኝ አለ። ከዘሬ ሀብታም ነኝ ብለን አናውቅም። ያ ጀማዓተል ኸይር ከዘራችን ድሃ የለም አላልንም? ሀብት እኮ ያንተ ነው። ከዘራችንም ድሃ የለም፣ ጉራ ማለት ነው። ከዘሬም ድሃ የለም፣ ከቅድመ ቅድመ አያቶቼ የወረስኩት ነው አሉ። ዋናው ነገር ምንድነው? አልሰጥህም ነው በቃ አልሰጥህም። ሱብሃንአላህ አስበው፣ ትናንት ድሃ ነበር፣ እንዲህ በሽተኛ ነበር። አላህ አፍያ ሰጠው፣ ሀብት ሰጠው። አሁን ሰደቃ ስጠኝ ብሎ አንድ ግመል እኮ ነው የጠየቀው። መዓት ግመል ያለው አንድ ግመል ጠይቆት ምን አለ? አልሰጥም። ኧረ እባክህ ስጠኝ ሲባል መረጃ ሲያቀርብለት ከዘሬ ነው ሀብቱ፣ የቤተሰብ ነው። ዑዝር ደግሞ የቤተሰብ ወጪ ብዙ ነው። ላለመስጠት የሚደረድረው ምክንያት ነው። ይህ ባህሪ እኛ ጋር አለ የለም? ይህ ነው ከፈተና ማለት። ከዛ መላኢካው ምን አለው? ውሸት ከነገርከኝ የነገርከኝ ነገር ውሸት ከሆነ ፈሰየረከ አላሁ ኢላ ማ ኩንት፣ ወደ ነበርክበት አላህ ይመልሳል። ፈተናውን አለፈ ወይስ ወደቀ? እኛስ እናልፋለን ወይስ እንወድቃለን? ጠይቅ ራስን፣ check አድርግ ራስን። ይህ መላኢካውንም ራሰ በራሁ ጋር ሄደ። መላኢካውም ራሱም ራሰ በራሁ ነው፣ ድሃ ሆኖ እዚህ ቤት እንደሚባለው ቀረበና እባክህ አንተ የአላህ ባሪያ ሆይ እኔ ዛሬ መንገደኛ ነኝ፣ ተቸግሬያለሁኝ፣ ወደ መንገድ የምደርስበት ምንም ነገር የለኝም። ዛሬ አላህ ከፈቀደና ከአላህ ፍቃድ በኋላ አንተ ካላገዝከኝ በስተቀር ምንም የለኝምና አንዲት በግ ስጠኝ፣ አንዲት ከብት ስጠኝ፣ ጉዞዬን የምጓዝበት አለው። ምን ብሎ መለሰለት? ኧረ እኔ የብዙ ሰው ንብረት ነው፣ የብዙ ሰው ንብረት ነው። ስለዚህ እኔ መስጠት አልችልም። እባክህ አውቅሃለሁኝ፣ አንተም እንደኔው በሽተኛ ነበርክ፣ ደሃ ነበርክ አለ። እኔ ደሃ ነበርኩኝ፣ መረ ከዘሬም ደሃ የለም። ይህ ሀብት ከቅድመ ቅድመ አያቶቼ የወረስኩት ነው አለ። ኧረ ተው ቢለው አዎ ይሄ ነው በቃ፣ ከዋሸኸኝ ወደ ነበርክበት አላህ ይመልስህ ብሎ ረግሞት ሄደ። ፈተናውን አለፈ ወይስ ወደቀ? ወደቀ። ሶስተኛው ባለ እውሩ ጋር ሄደ። መላእክታው አጠገቡ ሲደርስ እውር ሆኖ ምን አለው? አንተ የአላህ ባሪያ ሆይ ዛሬ እኔ መንገደኛ ነኝ፣ ጉዞ አለብኝ፣ ወደ ጉዞ መዳረሻ ምንም ነገር የለኝም። ከአላህ በኋላ አንተ ካልረዳኸኝ በስተቀር ለጉዞ መዳረሻ የምትሆን አንዲት በግ ስጠኝ። አንተም እንደኔው እውር ነበርክ፣ እንደኔው ድሃ ነበርክ ብሎ ሲጠይቀው ምን አለ እውሩ? አዎን ልክ ነህ፣ እኔም ድሃ ነበርኩኝ፣ እንዳንተ እውር ነበርኩኝ። ይኸውልህ የምታየው እዚህ ጋር ያለው በግ በሙሉ ውሰድ፣ ሁሉንም ውሰድ፣ አንዲት በግ እንኳን ማስቀረት የለብህም። ለምን ሁሉን ትወስዳለህ? አንድ አስቀርልኝ እንኳን አልልህም። የፈለከውን ውሰድ፣ የፈለከውን ተው፣ ምንም አልከራከርም። ይህ ሰውዬ ፈተናውን አልፏል ወድቋል? እኔ እናንተ ስናልፋለን ወይስ እንወድቃለን? ኢንሻአላህ በቃ የሆነች ሞኝ ቃል አለችን፣ ኢንሻአላህ ነው። ሁሌም በኢንሻአላህ ይሸውዳል። አሁን ኢንሻአላህ ያለ አላህ ፍቃድ አይሆንም። ያለ አላህ ፍቃድ አይሆንም። ኢንሻአላህ ግን መሸወጃ አይሆንም። ኢንሻአላህ ግን መደበቂያ መሆን የለበትም። ኢንሻአላህ ነፍስያን ማርኪያ መሆን የለበትም። ኢንሻአላህ ለይሰ للتعليق انما هو للتحقيق መሆን አለበት። ለእውነተኛነት ለመለወጥ እንጂ ኢንሻአላህ ምንለው ለማሳለፊያ ለነገር ማሳለፊያ አይነት መሆን የለበትም። እና መላኢካው ምን አለው? ንብረትህን ያዛል።
ደስታ አይሰማም? አንተ ብትሆን ምን ይሰማል? አሁን ንብረትን ያውቀ የያዘው ሲባል ኡፍ ማሻ ተመለሰልኝ። የሰጠ እንኳን ከኛ ውስጥ ቢሰጥ እየተንቀጥ ወይ አላህ ፈተነኝ፣ ምን አይነት ነገር መጣ፣ እንደው ዛሬ ባልተገናኘው ከዚህ ሰው ጋር እንደው እንዴት ገጠመኝ እያልክ ቢሰጥም ማለት እኮ ነው። ቢሰጥም እየተጨናነቀ ነው። በቃ እሺ በቃ ውሰድ፣ በቃ በቃ ውሰድ ውሰድ በቃ ይሻለ ሲቸላለው ስለውሳ ማሻአላህ ተውክልኝ፣ አልሐምዱሊላህ አልሐምዱሊላህ። ለምን መጀመሪያውንም ከውስጥ የመጣ ስላልሆነ። ይህ ሰው ግን ያዝ ንብረትን ሲባል ቅር እንደሚሰኝ አስብ። ለምንድን ነው የምመልሰው? ሰጥቻለሁ ውሰድ በቃ፣ ሰጥቻለሁ ውሰድ በቃ። አይ እኔ ጓደኞችም ጭምር ለመፈተን ነበር የመጣሁት። ሁለቱ ጓደኞች ፈተናውን ወድቀዋል። አንተን አላህ ወዶሃል፣ ፈተናውን አልፈሃል። ንብረትን በረካ አላህ አድርግልህ። እኔ ንብረት ፈላጊ አይደለሁም፣ ፈታኝ ነኝ፣ ፈትኛለሁ። ወድቀዋል እነሱ፣ አንተ አልፈሃል። ስንት ሰው ወደቀ? ስንት ሰው አለፈ? ሁለት ሰው ወደቀ። ስንት ሰው አለፈ? አንድ ሰው አለፈ። በመቶ ሲሰላ ዱንያን አላህ ከሰጠው ሰው ውስጥ ስንት percent ነው የሚያልፈው? 30 ምናምን percent ያልፋል። 63% ምን ይሆናል? ይወድቃል። አብዛኛው ሰው በአዱንያ ፈተና የሚወድቅ ነው። በቃ ስለዚህ አንተ ከየትኛው ነህ? በል ዱንያ አለን እኛ ይነስን ይብዛል። ወዳቂዎች ነን ወይስ አላፊዎች ነን? አንድ ቅሳ ልጨምርና አቆማለሁ። አጭር ነች። ቡኻሪ ላይ የተዘገበች ነው። አንድ ሰው ቤቱን ይሸጣል፣ መሬቱን ሙሉ ግቢውን ለሌላ ገዥ ሸጠ። ሽጦ ሄደ። ገዥ ደግሞ ንብረቱን ተረከበና ግቢውን ሲኮተኩት ወርቅ ያገኛል። ወርቅ ያገኛል። እናም ሻጭን ደውሎ ልበል በአሁኑ ቋንቋ ማለት ነው። የዛን ፈልጎ ጠራና እንካዬ ወርቅ እቤት ውስጥ ነበር አለ። አንተ ቦታውን ታደርገዋለህ ልታደርገውም ትችላለህ። ኢንሻአላህ ያላ ባሪያዎች ምን እናደርጋለን አድርገን እንካ ሲለው ሻጭ ደግሞ ሽጦ የሄደ ምን አለ? አ የኔ አይደለም አለ። አረ አንተ ነህ በአንተ መሬት አገኘሁት። አይ የኔ አይደለም። ታዲያ የማን ነው? እኔ ምን አቀላ እኔ መሬቱን ቤቱን ከነያዘው ነገር ሽጫለሁ። ስለዚህ ሽጬልሃለሁ። እሱ የወርቅ ዋጋ እኮ የለውም ቤቱ ሽጬልሃለሁ። እስከ ሸጥኩ ድረስ እዛ ላይ ያለ ሁሉ ያንተ ነው፣ የኔ አይደለም። እሱ ደግሞ ምን ይላል? እኔ የገዛሁት መሬቱና ቤቱን እንጂ ወርቅ አልገዛሁትም፣ የኔ አይደለም፣ የኔ አይደለም፣ አልፈልግም፣ ውሰድልኝ። ያ ደግሞ እኔ ሽጫለሁ፣ የሸጥኩትን ነገር አልቀበልም፣ አልፈልግም። ክርክር የት ይሄዳሉ? ፍርድ ቤት ተካሰው። ይኸው ሐቁን አልቀበልም ብሎኛል፣ ይኸው ሐቁን በግድ እየጣለብኝ ነው። ፍርድ ቤት ክስ እኛ ጋር ይሆናል። ይሄ እኛ ጋር መቀማት ነው እንጂ መዝረፍ ነው፣ ማታለል ማጭበርበር ነው። አያች ምርጥ የአላህ ባሪያዎች የሰው ሐቅ ፈርተው የአዱንያን ፈተና ፈርተው ፍርድ ቤት ይከሰሳሉ። የሰው ሐቅ እንዳይገባባቸው ፈርተው ዳኛው ጋር ቀርበው ጉዳዩን አወሩለት። ለዳኛው ነገሩት። ይኸው እንዲህ ይላል፣ ይሄ ኧረ ይውሰድልኝ ይውሰድልኝ፣ አልፈልግም አልፈልግም። ለዳኛውም አላህ አመላከተውና ጥያቄ ቀረበላቸው። ልጆች አሏችሁ ወይ አለ። አዎ አለን። ምንድነው ለአንተ ያለህ? ወንድ ልጅ አለኝ። አንተሳ? ሴት ልጅ አለኝ። በይ ሁለቱንም አምጧቸው። መጡ። ሁለቱንም አጋቧቸው አለ። ሁለቱን አጋቡና ወርቁ ለነሱ መተዳደሪያ ይሁን ብሎ ፈረደ ዳኛው። አየህ፣ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ የሚፈራ ሰው ከጭንቅ አላህ ያወጣዋል። አላህ የሚፈራ ሰው ካላሰበበት አቅጣጫ ሀብት አላህ ይመጣለታል፣ ርዝቅ አላህ ይመጣለታል ይላል አላህ ስብሓነሁ ወተዓላ። የአዱንያ ምንነቷ ፈታኝነቷ ጥንቃቄ ማድረግ አለብን የሚሉ የቁርአን አንቀጾች፣ የረሱል ሰለላሁ ዐለይሂ ወሰለም ንግግሮች፣ የዑለማ የሰሓባ ንግግሮች መዓት ነው ያለው። ግን ከሰዓት አንጻር እዚህ ጋር ለማቆም እገደዳለሁኝ። ከጥቂት ቆይታ በኋላ ደግሞ ታዲያ እንዴት እንገለገልባት? ዱንያ ላይ መኖራችን አይቀሬ ስለሆነ እንዴት እንያዛት? ትተናት ሰማይ እንውጣ፣ ትተናት ምድር እንግባ፣ ምን እንሁን? አይቻልም። አብረን እንኖራለን። እንዴት እንኖር የሚለው ጉዳይ ከጥቂት ቆይታ በኋላ እንመለከታለን። አትራቁ፣ ባላችሁበት ጠብቁኝ። ወሰላሙ አለይኩም ወረህመቱላህ።